እንኳን ደህና ቆያችሁኝ። Thank you. ጤና ይስጥልን። ሰላም ለዚህ ቤት።
አላችሁ? እንዴት ናችሁ?
ሰላም፣ እንዴት ነሽ?
ደህና ናችሁ?
ሰላም ነው።
አለሁ አለሁ። Reservation አላችሁ?
Reservation አለን።
ስንት ሰው ነው?
አራት።
Okay፣ ማነው ስሙ reservation ላይ?
ኤርሚያስ ቸቤ።
እሺ፣ ተከተሉ።
እንዴ ፋሱ።
Yes sir, yes sir.
ተቀመጡ፣ መጣሁ።
ተከተሉ።
ከባድ ሰው፣ ከባድ ሰው፣ ከባድ ሰው፣ ከባድ ሰው። ዲጄ ፋሱ ይላል። እንዴት ነው?
How are you?
ሰላም ነው?
በጣም peace ነው።
እ?
እንዴት ነህ?
ያው እንግዲህ ዲጄ ፋሱ አንድ ከባድ ነገር ከፍቷልና እስቲ ብለው ጠቆም አደረጉንና እስቲ ምንድን ነው ያለው ብለን ልናይ መጣን።
እንኳን ደህና መጣችሁ ወደ ኢትዮጵያ Eatery። እንግዲህ ኢትዮጵያ Eatery ውስጥ ሁሉ ነገር ኢትዮጵያዊ የሆኑ ነገሮች አሉ። ስለዚህ ዞር ዞር እያልን እንጎበኛለን። ዛሬ በጣም አሪፍ ሰዓት ነው የመጣው።
ምን አለ
የ brunch ሰዓት ነው። ቅዳሜና እሑድ brunch አለን። ዛሬ እሑድ በ brunch ቀን ነው የመጣው። እናመሰግናለን። እነ ቤተሰብ ስለመጣ በጣም እናመሰግናለን። Brunch ኡ እስኪዘጋጅ ድረስ እስቲ ዞር ዞር እያልኩ ላስጎብኝ።
ዞር ዞር እንየው።
ቤቱን ላስጎብኝ።
በጣም የሚያምረው ቤቱ ግን እንዲህ ሲታይ ራሱ።
አዎ፣ በጣም ብዙ እንግዲህ ብዙ ሀሳብ፣ ብዙ ብዙ ነገር የፈጀንበት ቤት ነው እና እዚህ ቤት ውስጥ ሙሉ ኢትዮጵያን እናሳያለን። Perfect የሆነ excellent የሆነ service እንሰጣለን። የሚጣፍጥና ደግሞ ደግሞ የሚበላ ደግሞ የሚበላ ምግብ እናቀርባለን ብለን የተነሳ ነው እና የዛ ሁሉ ፓኬጅ ነው። ከስሎቹ መጀመር እንችላለን።
አንቺ ካለሽ ፍቅር ነው፣ ፍቅራችንም ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው። ኦቤ ከረሜላ ቤላ ቤላ ከረሜላ ኦቤ ከረሜላ ቤላ ቤላ ከረሜላ መንገዳችን ቀና ነው፣ ተስፋችንም ብሩህ ነው።
እሺ፣ እስቲ ስለ ቤቱ መጀመሪያ ስለ ቤቱ foundation አሰራሩ ምናምን፣ በፊት ምን ነበር ይሄ ቤት? ምን ያህል ጊዜ ሆነ አንተ እዚህ ከገባህ?
ይህ ቤት ለረጅም ጊዜ የ Thai restaurant ነበር። ከዛ በኋላ የ Indian restaurant ሆኗል አጭር ጊዜ። እንግዲህ እኛ ወይ ሶስተኛ ወይ አራተኛ ተከራዮቹ ስንሆን ነው ይህም ቤት። ይህ ቤት ግን እንደዚህ አልነበረም መጀመሪያ። Completely እኔ ቀይሬዋለሁ። ብዙ እዚህ ቤት ውስጥ የምታየው ዲዛይን በሙሉ የኔ ነው። እኔ ዲዛይንም የ design concept ስላለኝ ብዙ ነገር ዲዛይን ያደረኩት እኔ ነኝ። Contractor ቀጥሬ ራሴ ነኝ። 4 ወር ፈጅቶብኛል ቤቱን ለመስራት።
ብቻ?
አዎ፣ 4 ወር።
4 ወር ብቻ?
እዚህ 4 ወር ስልክ በዛ አነሰ ነው።
አነሰ በጣም እንጂ።
4 ወር ከጠዋት እስከ ማታ እዚህ ነኝ። 7 ጠዋት ገባለሁ፣ 7 ማታ ነው የምንወጣው። ኮንትራክተሮቹ 7 እዚህ ይጠብቁኛል በር ላይ፣ አብረን እንገባለን። ከዛ እዚሁ ምሳ እንበላለን፣ እዚሁ ራት እንበላለን። ማታ ነው የምንወጣው እና 4 ወር ፈጅቶብናል ለማደስ ቤቱን።
እንደ አዲስ ነው የሰራችሁ?
አዎ። Kitchen ኑ ነበረ። Kitchen ኑን በትንሽ አድሰነዋል። ግን ይሄ mostly የምታየው ከግድግዳው ጀምሮ በኋላ አስረዳሃለሁ። የግድግዳው ታሪክ አለው።
ምን ታሪክ አለው?
Wallpaper አለ። በኋላ እዛ እነግርሃለሁ። ከግድግዳው ጀምሮ ሁሉ ነገር የምታየው ዲዛይን ስትሰራ ታሪክ ያስፈልጋል። Story ወይም tell የምናደርገው story ያስፈልጋል ብዬ ስለማምን እና ደግሞ ስለሚደግፈው የተለያዩ ሀሳቦቹ እዚህ ያሉ ቤት ውስጥ ያሉት ዲዛይኖች ታሪክ አላቸው ወይንም story አላቸው። ይህን ነገር እንደዚህ አስቤ ነው የሰራሁት ነው የሚለው።
ስዕሎቹም ደግሞ የኢትዮጵያ አርቲስቶች ስዕሎች ናቸው። By the way ስዕል ኤግዚቢሽን ከፍተን ነበረ። የተወሰኑ ስዕሎች ሸጠናል። አሁን የተወሰኑት ናቸው የቀሩት።
አዎ፣ ስዕልም ይሸጣል።
አዎ፣ ስዕል እንደ art space ም ነው የምንጠቀምበት። So ይሄኛው በአጠቃላይ እንግዲህ ቁጭ ላድርግልህ፣ ኢትዮጵያ ማለት ስሙ ኢትዮጵያ ነው አይደል? ልክ እንደ ስሙ ምን አለው ብትጠይቀኝ ምግብ ቤት ነው። ምግብ አለው። የኢትዮጵያ ምግብ አለው። 100% የኢትዮጵያ ምግብ ነው። ግን ምግቦቻችን አቀራረባቸው፣ style ኦቹ ምናምን አሪፍ አድርገናቸዋል። ግን የኢትዮጵያ ምግብ ነው። የምንበላው ምግብ ጥብስ፣ ክትፎ ምናምን። Brunch ኣችን ደግሞ ቅዳሜና እሑድ አለን። ከዛ ውጭ coffee ና tea ያችን ደንበኛ እንደ ኢትዮጵያ coffee እንደ ኢትዮጵያ tea ነው ያለን። ከዛ ደግሞ ቦታውን እንደ art space እንጠቀምበታለን ወይም እንደ art gallery እንድንጠቀምበት አስቤ ነው የሰራሁትና በትንሹ ትላልቅ ስዕሎች ወደ 20 ይይዛል። ትናንሽ ደግሞ ሲሆኑ ወደ 28 ስዕል ይይዛል። Mix and match ካደረግነው እስከ 30 ስዕልም ይይዛል። በተረፈ ጃዝ አለን፣ ጃዝ ሙዚቃ አለን። So jazz music አለን። Brunch ኣችን ላይ ራሱ ኢትዮ ጃዝ መጀመር አስበናል። እሱ ልንጀምር ነው። ግን አሁን regularly on regular base፣ በ regular base ማለት በቋሚነት ሐሙስ ሐሙስ ጃዝ አለን። So ይሄ ቤት ምን ያካትታል ብትለኝ ኢትዮጵያ የሆነ ምግብ፣ ኢትዮጵያ የሆነ art፣ ኢትዮጵያ የሆነ service አገልግሎት። Service ማለት በቃ የምንሰጠው customer service፣ ኢትዮጵያ service በ hospitality ያችን በእንግዳ ተቀባይነታችን አለ የምንታወቀው በሱ service እንዳልኩ በምግባችን እና በሙዚቃ በ art ሁሉንም ያካተተ ነው። ስለዚህ ይህንን ነው ኢትዮጵያ የሚሰጠው፣ ምግብ ብቻ አይደለም ብዬ አስባለሁ። እና ይህንን ይመስላል የቤቱ ሀሳቡም ዲዛይኑ በዚህ ላይ የተመሰረተ ነው።
አሪፍ። ስለዚህ አሁን እዚህ ጋር የተሰቀሉ ስዕሎች ሰዎች መግዛት ከፈለጉ መግዛት ይችላሉ።
አዎ፣ ይሄን አሁን የሰለሞን አስፋው ስዕል ነው። ሰለሞን አስፋው personally ነው የሳለልኝ። እኔ ፒያሳ ነው የተወለድኩት by the way።
የፒያሳ ልጅ ነህ?
አዎ፣ ፒያሳ ነው የተወለድኩት። ያደግኩት ቦሌ መድኃኒዓለም ነው፣ ግን ውልደቴ ፒያሳ ነው። እዚሁ አካባቢ ነው። ይሄ ማህሙድ ሙዚቃ ቤት አካባቢ ነው። ማንም ሰው ያውቀዋል ፒያሳ። እና ፒያሳን ሳልልኝ ብየው ሰለሞን አስፋው ለዲጄ ፋቱ special ነው የሰራልኝ። ይሄ ለእኔ special የተሰራ ስዕል ነው። በጣም የምወደው ስዕል ነው። ይሄ ነው፣ ታሪካዊ ነው። By the way ይህንን ስዕል ስንሰራ ቪኦኤ እየሰራው ነበረ። ሰለሞን አስፋውና ሀይሌ ሩትስን ይዣቸው ገባው ስቱዲዮ። እኔና ሀይሌ ሩትስ እያወራን ነበር ሰለሞን ስቱዲዮ ውስጥ sketch ያደረገው። ይሄ ታሪካዊ ስዕል ነው እና እኔና
ሰለሞን ማለት ሲልቨር ስፕሪንግ ጋለሪ ነበረው ነው አይደል?
አለ፣ አሁንም አለ ጋለሪ።
አሁንም አለ። Okay።
ሰለሞን አስፋው በጣም ወዳጃችን ነው። በጣም መልካም ሰው ነው፣ ቅን ሰው ነው። በዚህ አጋጣሚ ልናስተዋውቀው እንፈልጋለን። ጋለሪም አለው። Contact ም ያድርጉት ኢንስታግራም ላይ።
አሪፍ።
እሺ።
ይሄኛው ስዕል በጣም ደስ ይላል። የሆነ
By the way ስለዚህ ስዕል ስነግርህ ይሄ ሎጓችንን ይመስላል ክቡ ማለት ነው። ግን ይህንን ስዕል ስናሰራው ሎጓችንን አልሰራነውም ነበር እና አጋጣሚ በጣም ይገርመኛል። እና ይህንን ስዕል የሰራው digital artist ነው፣ ሰዓሊ ነው። ብዙዎች የሚያውቁት የሮፍናንን አልበም ላይ ያሉትን ሁለቱንም በተከታታይ አልበም ላይ ያሉትን ስራዎች የሰራ ልጅ ነው። ፋኑኤል ይባላል። ኢትዮጵያ ያለ ልጅ ነው። ለእኔ ሁለት ስዕል አሰርቼዋለሁ personally። እዛ ጋር አንድ ሴት አለች፣ በኋላ አሳያችኋለሁ። እዛ ጋር ሴት አለች፣ አሁን ማየት እንችላለን። እሷን ኢትዮጵያ የሆነች ዘመናዊ ሴት futuristic የሆነች ስራልኝ ብዬ እሷን ሰራልኝ። ሌላ ዝም ብለህ በቃ መንፈስ ውስጥ ያለውን የሆነ ስዕል ስራ ስለው ይህንን ሰራልኝ። ይህንን ስዕል በጣም detail ስናየው ያስደናቂ ስዕል ነው እና ፊታቸው ላይ ያለው የሆነ የምታነበው ነገር አለ እና ይሄ ፋኑኤል የሰራልኝ ነው።
በጣም።
ይሄ የህሩይ ስዕል ነው። ህሩይ ሌላ ሰዓሊ ነው። እዚህ ሀገር መጥቷል። አሁን ህሩይ እዚህ እንግዲህ እዚህ ከመጣ በኋላ የሰራው ነው። እንግዲህ ይሄኛው የማርቲን ሉተር ኪንግ ሐውልት ነው እዚህ ዋሽንግተን ዲሲ ያለው። እሱን ስሎት ነው፣ sketch አድርጎት ነው። በጣም ነው የሚያምረው። ሌላው በጣም favorite ስዕሌ እነዚህ ናቸው። ሶስት ስዕሎች ናቸው። ሶስት ሴቶች ናቸው። ሶስት ሴት ስዕሎች አሉ። እነዚህ ስዕሎች የአክሊሉ ስዕሎች ናቸው። አክሊሉ በጣም የታወቀ አርቲስት ነው፣ ኢትዮጵያዊ ሰዓሊ ነው። የእሱ ስዕሎች አሉ። እዛ ጋ አለ አንድ ስዕል፣ አሁን ሄደን ማየት እንችላለን። እዛ ጋ አለ ሁለት ስዕል አለ የእሱን ስዕሎች እኔ by the way personally ገዝቼዋለሁ። ሶስቱንም ስዕል ገዝቼዋለሁ። እነዚህ ስዕሎች በጣም texture ኣቸው ራሱ በጣም የሚገርም ነው። By the way ስዕሎቹን ስማቸውን ያለው ኢትዮጵያ 1፣ ኢትዮጵያ 2፣ ኢትዮጵያ 3 ነው ሶስቱንም ያላቸው። እና ጠየቅኩት፣ ለምን አብራራልኝ፣ ስዕሎችን አብራራልኝ ምንድን ናቸው ብዬ በምጠይቀው ሰዓት ምንም explanation የለኝም። እኔ በጣም በኢትዮጵያ ታሪክ ላይ ጥናት የሚያደርግ ልጅ ነው ስዕሉን ሲሰራ እና በቃ ኢትዮጵያ ውስጥ ያለውን ነገር ሁሉ ነው የሰራሁት እና ይሄ ነው ይሄ ነው ብዬ አይደለህም እና ስለዚህ ኢትዮጵያ ብያቸዋለሁ አለ። ከቤታችን ጋር ይሄዳል፣ ከመንፈሳችን ጋር ይሄዳል። ሶስቱንም ገዛሁት እና እዚህ ውስጥ በጣም ብዙ ነገር ነው ያለው። ፊደሎች አሉ፣ ስዕሎች አሉ። Every time እዚህ ጋም እዛ ጋም ሶስቱንም ስዕሎች ሳያቸው ውስጣቸው መዓት ነገር ነው ያለው እና እነዚህ ስዕሎች የኔ እንደውም ታሪክ ናቸው ብዬ ከማስቀምጣቸው ስዕሎች መካከል ሶስቱ በጣም በቃ የምወዳቸውና በጣም ስገዛቸውም ደስ ብሎኝ የገዛኋቸው ስዕሎች ናቸው። By the way አራት ነበሩ ስዕሎቹ፣ ሶስቱ ላይ ነው እና አራቱንም ሽጥልኝ ስለው ሶስቱ ላይ ነው ቀርበ ያለፈው፣ ሶስቱን ውሰደው አንዱን አምጣው ብሎ ይዞ ሄደ ወደ ቤቱ እና እነዚህ በጣም የምወዳቸው ስዕሎቼ ናቸው።
ስለዚህ አርቲስቶቹን የምታግዝበት ሁኔታ አለ ማለት ነው።
አርቲስቶቹ ሸጠዋል፣ ስዕል የተወሰነ ሸጠዋል። የኛ culture የስዕል culture ኡ አላደገም፣ ግን እናሳድገዋለን። ገባ? ስዕል ገንዘብ አውጥቶ የመግዛት ልምድ የለም።
የለም፣ ልክ ነው።
አዎ፣ ግን እናሳድገዋለን ብለን እናስባለን። ግን በጣም የሚገራርሙ ሰዓሊዎች እዚህም ኢትዮጵያም አሉ። በጣም የሚገራርም ስልህ በጣም የሚገራርም።
በጣም እሱን እኔ እስማማለሁ።
ወደዚህኛው እንሂድ። ይሄ by the way የ entertainment section ኑ ነው። ባንዱ እዚህ ጋር ይሆናል፣ ዲጄ እዚህ ጋር ይሆናል። ይሄ this is the entertainment section። Entertainment ያስፈልጋል። የዲጄ ቦታችን ይሄ ነው።
ማነው ዲጄ የሚያደርገው?
ዲጄ
ዲጄው።
ዲጄ እኔ ነኝ። እዚህ ጋር ባንዳችን ጃዛችን እዚህ ጋር ይሆናል። ይሄኛው ስዕል ይኸውልህ፣ ይሄን ይኸው።
አዎ፣ እዚህ ጋር ነው። እኔ ከርቀት ሳየው አለማየሁ ታደሰ መስሎኝ ነበር።
ምን ነበር?
ነጋሪት ሲጎሰም።
ቤቶች ሲጎሰም ነጋሪት ሲጎሰም ነው። ይህም የፋኑኤል ስዕል ነው እና በጣም የሚገርም ስዕል ነው።
ነጋሪት እኮ ታሪክ አለው ድሮ ከኢትዮጵያ ታሪክ ውስጥ አለ።
በጣም። እና ከ sound ጋርም ስለተያያዘ እዚህ ጋር አድርገነዋል። አሪፍ ነው። እና እዛ ጋር ወደዛ ጋር ስንሄድ ደግሞ ታሪካችን ወርቅ ነው። By the way ወርቅ የሆነ ታሪኮች አሉ። እነሱ symbolize ለማድረግ ነው በወርቅ ያሰራናቸው እነ ፋሲለደስን፣ እነ ላሊበላን፣ እነ ንጉስ ሚኒሊክን፣ እነ አክሱም ሐውልትን በ 3D። By the way ይህንን ለመስራት ኤደን ትባላለች የሰራችልን። 3D print ነው የምታደርገው። ሀበሻ ናት። ኤደን ፕሪንተር። ይሄንን print ለማድረግ 17 ሰዓት ነው የፈጀው። Print ተደርጎ ነው፣ 3D print ነው። እና ይህንን ለእኔ በትእዛዝ ሰርታልኝ ነው አስተልቃ አነስ አነስ ያለም ትሰራለች። እንግዲህ እያስተዋወቅን ሰዓሊዎች አሉ እዚህ ቤት፣ የተለያዩ ስዕል አይታችኋል። አሁን እንኳን የፋኑኤል ስዕል አለ፣ የህሩይ ስዕል አለ፣ የአክሊሉ ስዕሎች አሉ። እነዚህ ደግሞ ይህንን ደግሞ የምትሰራው ኤደን ትባላለች። ኤደንም ደግሞ 3D print ታደርጋለች፣ Website ቷ ላይ ትሸጣለች።
አዎ፣ ስለዚህ ያው ለነሱ ማስታወቂያ አንድ ሲፈልጓቸው እነዚህ ማስታወቂያ የሚፈልጉ በአንድ ድንጋይ ሁለት ወፍ እያልክ ነው ማለት ነው። ተመልካቾች እንግዲህ እንደተመለከታችሁት አሁን የምንገኘው ዲጄ ፋሱ Ethiopian ሬስቶራንት ውስጥ ነው። እዛ ሬስቶራንት ውስጥ እንግዲህ እስካሁን እሱም እንዳለው እንደተመለከታችሁት ግዴታ እዚህ መጥቶ ምግብ መመገብ ብቻ ሳይሆን ብዙ አርቲስቶች ስራዎቻቸውን የሚያቀርቡበት፣ የሚታደሙበት፣ እንዲሁም ደግሞ ሸጠው ገበያ ሸጠውም ደግሞ ራሳቸውን ደግሞ የሚያደርጉበት ሬስቶራንት ነው። ከዛ ከራሱ አልፎ ይኸው ስዕሎች ይሸጣል። እዚህ ጋር የምታዩቸው ያሳየን ሐውልቶች አክሱም፣ ላሊበላ የመሳሰሉትን እንደዚህ የተለያዩ ሰዎችን የሚያግዝበት ነው። ፕሮግራማችን አላለቀም። ፕሮግራማችን ይቀጥላል። አሁንም ቸቤ ሚዲያ YouTube channel ላይ መሆናችሁን አትርሱ። ቻናላችን subscribe በማድረግ ቤተሰብ ሁኑ። ወደሚቀጥለው እናስገባ እያልከ let's go, let's go, let's go ትላለህ።
Yes. Let's go,
ተመልካቾች እንግዲህ አሁን የምንገኘው ቸቤ ሚዲያ YouTube channel ላይ ነው። እንግዲህ ዲጄ ፋሱ ይላል። እንግዲህ አሁን ደግሞ የመጣንበት ጉዳይ ምንድን ነው? እዚህ ጋር የምናየው ነገር
እዚህ ጋር ዛሬ የመጣንበት ዋናው ጉዳይ የቤቱን brunch ለመመረቅ ነው። አሪፍ brunch አለ እና brunch ኦቻችን ይወጣሉ። ምግቦቻችን በአጠቃላይ እንዲወጡ የ brunch ኡ የቅዳሜና እሑድ።
አይተን ልንቀምሳቸው ነው።
አዎ፣ እንቀምሳለን።
Every ቅዳሜና እሑድ brunch
አለን። ከ 10 o'clock እስከ 4 o'clock brunch አለ።
ስለዚህ አሁን የምናያቸው ምግቦች በሙሉ Let's go.
ይመጣ። አዎ፣ ሌሎችም አሉ፣ ብዙ ናቸው።
Let's go.
የተወሰኑትን ነው የምናሳያችሁ።
Okay።
እሺ።
ቀምሰን ደግሞ አጣጥመን ደግሞ ምንድን ነው የሚለውን ነገር እና አስተያየት እንሰጣለን ማለት ነው።
አዎ።
ልናየው ነው።
ልናየው ነው።
ልናየው ነው። አቀራረቡ ራሱ እጃችን ታጥበናል። እንግዲህ ተራብን። የሁሉ ምግብ ከ15 በላይ አይነት ምግብ እንግዲህ brunch መቅመስ ልንጀምር ነው ማለት ነው።
Yes, sir.
ከምንድን ነው የምንጀምረው?
እንቁላላችን ነው። ቅድም ነግሬህ የለ እንቁላል ድሮ ሰማ ማታ የሚሸጡ ልጆች አሉ። እንቁላል ይሰበራል፣
ሚጥሚጣ እንዲህ ታደርጋለህ፣ ጨው እንዲህ ታደርጋለህ። ከዛ
አድርገህ ዋትስአፕ እኔ በጣም ነበር የምወደው ታውቃለህ። ስወጣ ከክለብ ብቅ ብዬ በር ላይ አድርገው ሰንጥቀው ሚጥሚጣ ሁላ።
አንተ ይጣፍጣል።
ነካ አድርገዋል።
ሚጥሚጣ፣ ጨው።
ሌላ በጣም የምወደውን ልንገርህ። በጣም የምወደው ብዙ ሰዎች French fries ይወዳሉ። French fries የተለመደ ነው አለ በየቦታው። እዛ ላይ አሁን ምን አደረግንበት መሰለህ? እዚህ ላይ በርበሬ ጨመርንበትና በርበሬ fries አደረግነው። ይሄ በርበሬ በ French fries ማለት ነው። ብን ብን ነው የሚደረገው። በበርበሬ ትላለህ። Fries ከተሰራ በኋላ ቅመሰው በእናትህ።
ኢትዮጵያዊነት taste ያለው
Fries፣ በርበሬ fries ምን ሰጠዋል?
Wow!
በርበሬው ነው በቃ ነስነስ እንደ ከላይ። Good food ይላል።
15 አይነት ልንቀምስ ነው ማለት ነው። ይሄ እዚህ ጋርስ ምንድን ነው?
Good food። እሱ እንቁላል ፍርፍር ነው። ያው normal ነው። ቀብ በእንጀራ ብላ እዚህ አራዳ ልጅ።
እንደለመድነው ነው የምትለው።
እሱም በሚጥሚጣ ደስ ይላል። By the way እንቁላል በሚጥሚጣ ጠቃ አድርገሽው። ቆይ፣ አይ in the meantime ስማኝ፣ ሊና፣ ሊና፣ ለልጆቹ ምግብ ገባላቸው ይግባላቸው። ሌላ የሚጨመር ካለ ጨማምሪላቸው። ያው እንቁላል ቢሉ እነሱ። ሌላ የምጨምርልህ ምን መሰለህ? ይሄኛው ጨጨብሳ ሆኖ ግን በጤፍ ነው የተሰራው። በጤፍና በቡላ፣ ጤፍና ቡላ አንድ ላይ ሆኖ። ለምን ጤፍ ብትንትን ይላል፣ የመያያዝ እንትን የለው። ስለዚህ ይሄ ጤፍ ጨጨብሳ ነው፣ የጤፍ ጨጨብሳ ነው። Normal ጨጨብሳ አለ፣ normal ጨጨብሳም አለ፣ ሁለቱም አለ። ይሄኛው ደግሞ አዎ gluten free ነው። ያው ጤፍ አሪፍ grain ነው እና normal ኡም አለ። Normal እንደሚፈልግ ሰው።
ይሄ አሪፍ ነው።
አዎ።
አንደኛ ነው ከምር።
ቡላ።
Wow! ለልጆቹ ሲወሰድና ምንድን ነው እዛ ጋር የሚታይ ምናምን ይሄ እሱ ፍትፍት ነው።
አንደኛው ተልባ ፍትፍት ነው። ተልባን ተፈትፍተዋለን። ያው ተልባ ፍትፍት ነው። እንቁላል ፍርፍር አላቸው። ፍርፍርም አላቸው እዛ ጋር።
ብሉ ብሉ። እሺ።
ቅንጬም አለ እዛ ጋር ባይ።
እዚህ ጋር ደግሞ የ normal ኡ ጨጨብሳ አለ።
ይሄ normal ጨጨብሳ።
ይሄም ገራሚ ነው።
ቀዴ ነው።
ስለዚህ
መጨመር ነው።
ቅዳሜና እሑድ branch ላይ ከመጡ ሁሉ ነገር አለ ማለት ነው።
አለ ማለት ነው። እኔ by the way ሳምቡሳ የዱርዬ ምሳ ይባላል። እኔ ሳምቡሳ አድናቂ ነኝ። እንደውም ሚስቴን ላት የነበረው ሳምቡሳ ብቻ ማከፋፈያ የሆነ እንትን መክፈት አለብን። አራት አይነት ሳምቡሳ አለን። እዚህ ጋር አራት አይነት አለን። Usually አምስት አይነት ሳምቡሳ አለን። ይሄኛው የ spinach ሳምቡሳ ነው። Spinach ነው። ይሄ normal ኡ የ lentil ነው።
የለመድነው እኛ።
ያው lentil ማለት የምስር አለን። እዚህ ጋር mixed veg አለን። የተለያዩ veg ኦች mixed veg ነው። ይሄኛው የ chicken ሳምቡሳ ነው። በተለይ እዚህ ሀገር የተወለዱ ልጆች አበሾችም ቢሆኑ የ chicken ሳምቡሳውን chicken ስለሚወደድ chicken ሳምቡሳ አለን። ሌላ የ meat ሳምቡሳም አለን፣ የስጋ ማለት ነው። ስለዚህ የስጋ አለን፣ spinach አለን፣ የ chicken አለን፣ mixed veg አለን። ከዛ ዋናው ደግሞ የምስር ሳምቡሳ አለን። So ሳምቡሳዎቹ እንደዚህ ይመጡልሃል። እዚህ ጋር dip ኦች አንዳንዴ hot sauce ኦች እዚህ ጋር ከፈለጋችሁ እናደርግላችኋለን። በ hot sauce ኡ dip እያደረግክ ትበለዋለህ። ይሄ በጣም አሪፍ appetizer ነው። ዋናው ሜናችን ላይም አለ እና በጣም by the way ሳምቡሳ በጣም ነው የሚወደደው፣ በጣም ነው የሚታዘዘው።
Yeah፣ እንደ snack ም ነገር አለል ብሎ። እንዴት ቆይ አንተ ምን ማለት ዲጄ ሆነህ ነው ማለት
ከባድ ጥያቄ።
ምግብ ላይ ሜኑ እንዳለ የሰራው አንተ ነህ።
ወዴት ወዴት እኔ በአጠቃላይ የ creative ሰው ነኝ ነው ብዬ የማስበው እና ምግብም ደግሞ part of creativity ነው። ምግብም ገባ። እንደውም እኛ እኮ አልሰራንም በእኛ በኢትዮጵያዊ ምግብ፣ የኢትዮጵያ ምግብ እኮ አልተሰራበትም ገና። የኢትዮጵያ ምግብ በቃ ራሱ እንትን ነው፣ art ነው፣ creativity ነው። አሁን አንዳንድ አይተሃል ሜኑ ላይ አንዳንድ ቦታ ላይ እንትን የሚሰሩት በቃ art ምግብ ላይ እና creativity ነው ከብዙ አንጻር። እና የኢትዮጵያ ምግብ ደግሞ እንደ ስፋቱ በደንብ የተሰራበት አይመስለኝም። ይሄ እኔ በ normal ሀሳቤ ነው። እኔ አሁን የምግብ የሼፍ ምናምን ባለሙያ culinary ተምሬ ምናምን አይደለም፣ ግን ስለምወድ ስለማይ ዲዛይነር ስለሆንኩኝ ሙዚቃ ስለምወድ art ጋር ስላለው እሱን እያቀላቀልኩ ነው የምንሰራው። እኔ አሁን ይሄኛው አሁን this is my favorite food።
ምንድን ነው ይሄ?
ይሄኛው የሽሮ ላዛኛ ነው ማለት ይችላል። የሽሮ ላዛኛ ነው።
የሽሮ ላዛኛ ወይ? እስኪ።
Layered ነው አየው። ከስንጋየው አባቴ ከስንጋ ብቻው እንዳ
የሽሮ ላዛኛ።
አዎ፣ የሽሮ ላዛኛ ነው። በሹካ መብላት ይቻላል። እሱን አሁን እንደ small bites ብለን እናስገባዋለን። በጣም ነው እሱ የሚጥመው። እሱ በጣም የሚጥመው እሱ ነው እንደው። እኔ I love it። እሱ በጣም የሚጥመው ምግብ ነው።
ስለዚህ ቅዳሜና እሑድ
ላዛኛውን አባቴ በሹካ ብላ ውስጥ Italian ሆኖ ግን
እንዴ? በአበሻኛ style ነው የተሰራው እንዴ? አይሄድም።
ቸቤ ነው ሹካ እንደ ሁለት እንትን የተጠቀመው፣ እንደ ቢላም ተጠቀመው፣ እንደ መጉረሻም ተጠቅሞታል። ይሄ በጣም አሪፍ ነው።
መጠጦቹስ?
መጠጦቹ የ brunch መጠጦች ናቸው። ይሄ እንደ ሚሞሳ ነው።
ሚሞሳ?
አዎ። ይሄ እንደ Aperol Sprite ነገር ነው። ቀለል ያሉ ናቸው።
ስለዚህ እነዚህ ፓኬጆቹ ከምግቡ አንድ ላይ ናቸው። መጠጡ
መጠጡ ላይ አዎ፣ እናስገባለን። መጠጡ ላይ ምግቡ አለ፣ ፓኬጅ አለ፣ unlimited አለ። እንደፈለግከው በላ በምትጠጣበት። ለየብቻውን ደግሞ ማዘዝ ከፈለግ ለየብቻውም ሜኑ አለ። ይሄ ግን በ group ሲመጡ ምን አለ መሰለ፣ አንዱ unlimited አዞ አንዱን ማዘዝ አይችሉም። በ group ሲመጡ አንድ ትእዛዝ ነው የሚያዙት። ከፈለጉ unlimited ከፈለጉ ሁሉም unlimited ማዘዝ አለባቸው።
እያንዳንዱ ሰው።
አዎ። ለየብቻ ካዘዙ ሁሉም ለየብቻ ነው። ለምን መሰለህ? አንዳንዱ ሰው ያራዳ ልጅ አንዱ unlimited ያዛል፣ አንደኛው አንድ ያዛል፣ ሊመቱ ነው ማለት ነው።
የአራዳ ልጅ ይላል።
ስለዚህ አንድ ነው የሚታዘዘው።
Okay፣ ሌላ ምንድን ነው የምንቀምሰው? እዚህ ጋር ደግሞ ፍርፍር አለ። እስኪ ይሄ ቋንጣ ፍርፍር ነው።
አዎ፣ ቋንጣ ፍርፍር አለ። እኔ by the way የቁርስ አድናቂ ነኝ። ስማ።
ቁርስ ወሳኝ ነው።
ቁርስ።
የትም ውሎ
ያበደ እንቁላል ፍርፍር ነው። የኢትዮጵያ style የሚባለው እንቁላል።
ውሎ ስለማይታወቅ ቁርስ ወሳኝ ነው። አንዴ ከበላ ምሳም ባትበላ ችግር የለውም።
ጌታ ያቅልሃል።
ምን ይጨምርላል? አ lemonade አ? Wow።
Lemonade ይጨምርላችሁ።
ምንድን ነው ይሄኛው? ድርቆሽ ነው።
ይሄኛው በጣም የምወደው ሌላ ምግብ ነው። ይሄኛው አይብ delight እንለዋለን እኛ። ይሄ እንትን ነው፣ የደረቀ እንጀራ ነው ሆኖ ይሄንን pack አድርገው የሚሸጡ አሉ። ጽዮና ትባላለች፣ እዚህ አካባቢ የምትሸጣለች። የእሷ product ነው። So በደንብ process ተደርጎ የደረቀ ድርቆሽ በለው ግን spicy ምናምን አድርገውታል። እና እሱን እንደዚህ ትበላለህ። ሞክረው እንደ appetizer እንደዚህ አድርገህ ሸብ ሸብ አድርገህ።
አይብ።
አዎ፣ አይቦች ናቸው። ሶስት አይነት አይቦች ናቸው። ይሄ በጎመን ነው። ይሄ normal አይብ ነው። ይሄኛው ደግሞ በበርበሬ ነው። በጣም ነው የሚጥመው ይሄ። የራሱ ብቻውን ይበላል።
ስለዚህ
ይሄ አይብ delight ይባላል። ሶስት አይነት አይቦች አሉ። ጎመን አይብ አለ፣ normal ኡ አይብ።
የራሱ የሆነ taste ኡ ራሱ የሆነ ደስ የሚል ነገር አለው።
በጣም ይሄኛው by the way በደንብ FDA approve ባደረገው መንገድ ነው። አሁን እንደ Whole Foods የተለያዩ market ኦች ይሸጣሉ እና በጣም በጣም የተወደደ dip ነው። በተለይ ነጮቹ ከተለያየ dip ጋር እየገዙ እንደ snack ነው ትበለዋለህ። Movie ያየ ቤት ውስጥ ምናምን፣ እንደዚህ ደግሞ ሆቴል ውስጥ ደግሞ እንደ appetizer ምናምን ሬስቶራንት ትጠቀመዋለህ።
ስለዚህ ቂንጬም አለች ወይ? አንዳንድ ቂንጬ አልበላም ከሀገር የተሰደድኩት ይላል። እኛ ግን ያው ቂንጬ እንበላለን ማለት ነው። ቂንጬም አለ። ይሄ የአበሻ style salad ነው።
አዎ፣ salad።
በእኛ style ነው።
በእኛ style፣ እኛ እንደምንወደው ኢትዮጵያ ያ።
እስኪ እንዴት ነህ ሰላጣ ላይ?
Salad ጌታ ሆይ በጣም color ኡ ይመቸኛል።
እ?
ሳየው color ኡ።
ምግቡስ?
ተማኳቱ ጅም መክፈት ሲኖርበት ሬስቶራንት ከፈተ እየተባለ እየተወራ ነው። ከባድ ወሬ ነው።
የበላና የወደቀው የተማረ ነው የሚባለው ማለት ነው። እ?
ወድቆ አይወድቅም።
ስለዚህ official ያው መቼ ነው የሚጀመረው brunch?
Brunch already ጀምረናል። አሁን አዎ፣ ተጀምሯል።
Already ተጀምሯል።
አዎ። ቅዳሜና እሑድ ብቻ ነው ግን brunch ኡ። ሌላ ቀን ግን ሌላ ሜኑ አለን፣ እናሳያለን። ሌላ የቤቱ አንድ ሁለት ሶስት special ምግቦች አሉ።
እሱን ደግሞ እናያቸዋለን።
በተለይ አዩ ሽሮ የሚባል አለ። በጣም በቃ hybrid ሽሮ።
ከውጭ ሲበራ ዝናውን ሰማው።
Hybrid ይባላል።
Hybrid።
Hybrid ሽሮ ነው። ቁርጥፍ ዶሮ መስሎ ሽሮ ነው። እሱ በጣም አሪፍ።
ይሄ ምንድን ነው? ቂጣው?
ይሄ የቀረው ቃተኛ ነው። የመጨረሻ አይደለም።
ቃተኛ።
ቃተኛ ቃተኛ ነው።
አዋዜ ነው?
ቃ ብሎ በ cheese ነው። ይሄኛው cheese አለ። ቃተኛው ነው።
በደንብ ነው የተፈላሰፍክበት።
ያበደ ቃተኛ።
ስለዚህ አሁን እዚህ ጋር ካየናቸው ምግቦች በተጨማሪ ሌሎች ምግቦች እንዳሉ ነግረኛል። ከ15 በላይ እንደሆኑ።
አዎ።
ምንድን ነው የቀራለ ብለህ የምታስበው?
አሁን ቅድም እንዳልኩ አነባበሩ ራሱ ይመጣልሃል። አነባበሩ አለ፣ አምባሻ አለ። ከዛ አዋዜ ዳቦ የሚባል አለ። በአዋዜ የሚሰሩት ዳቦ እሱን ታስጋግራለህ። Special ለ special occasion ም እንጋግርላቸዋለን ከፈለጉ። አዋዜ ዳቦ አለ፣ ፈጢራ አለ። እነሱ ደግሞ አሉ። አላመጣናቸውም ዛሬ።
በጣም ብዙ ነው።
ሁሉ ነገር ነው። አዎ ብዙ ነው ያለን።
እንግዲህ
ዋናው ሜኑዋችን ላይም አለ። አሁን ለምሳሌ ጥብስም ሽሮ ምናምንም መቀላቀል ይቻላል።
ያ Brunch ስለሆነ የምሳም የቁርስን ሜኑ አንድ ላይ
አለ። አዎ። ግን ይሄኛው special brunch menu ነው። ያኛውን ግን normal ቀን የምታገኘው ነው። ሀሳቡ ምን መሰለ፣ brunch እንግዲህ ቁርስና ምሳ ሰው አሁን ለምሳሌ አንተ መጣህ አይደል? አሁን ከ church መጣ ልጆችን ይዘህ ምን ብለህ ሰው ቤተክርስቲያን ሲመጣ ሊሆን ይችላል ወይም ሲሄድም ሊሆን ይችላል ወደ church። አንዳንድ ቸርቾች ከሰዓት የሚጀመሩ አሉ። ጠዋት መጥቶ ቁርሱን በልቶ ምን ብሎ ይሄዳል። ብዙ ጊዜ weekend ላይ ሰው busy ይሆናል። ስለዚህ የሚገናኝበት ሰዓት የግድ ማታ መሆን የለበትም። ቀን ላይ እኔ አሁን ቀኑ ላይ እንዲያተኩር ቀን ላይ ደግሞ መጥተህ ጓደኞች ተሰብስበህ brunch እየበላህ እነዚህ ለስለስ ያሉ መጠጦችን እየጠጣህ፣ እነዚህ ብዙ አልኮል የላቸውም ግን nice ናቸው፣ refreshing ናቸው። እነሱን እየጠጣህ እነዚህ አነስ አነስ ያለ ምግብ እየበላህ relax የምታደርግበት ነው። More weekend ላይ ውበት ነው የሚጨምረው brunch።
ያ እንደዚህ ደግሞ ልክ እኛ እንደመጣ ነው ቤተሰብ ይዘን ይኸው ቤተሰባዊ ነገር
በጣም ዋናው እሱ ነው። አዎ። እና ወሳኝ ነው።
በጣም
Parking አለን፣ valet አለን። በኋላ ዞር ዞር እያለን እናያለን። Parking አለን፣ ወደ 20 parking አለን ከኋላ። ከፊት ለፊት ደግሞ valet አለን። Valet attendant ኦች አሉን። 21 21 Parking የሚባል አለ። የኛ parking company ነው። እሱ ሰውም እንዳይቸገር ደግሞ ቤተሰብ ይዘህ ስትመጣ ምን ስትል parking ፍለጋ እንዳትሽከረከር ገብታ እሱንም እናሳያቸዋለን። አዘጋጅተናል። ወደ 20 parking ከኋላ አንድ በጣም church አለ ከጀርባችንና እነሱ ሰጥተውናል ቦታ። እዚህ ከኋላ ቦታ አለን። ከፊት ለፊትም የተወሰነ አለን። ከፍለናል፣ ለመንግስት ከፍለን parking አለን። Parking በጣም ወሳኝ ነው ብዬ ስለማስብ ነው። ለመሰለህ አሁን ልጆችን ይዘህ መጥተህ
ሰፈሩ አዎ፣ street ነው።
Busy ሰፈር Busy ሰፈር ነው።
ሲባል
እሱን ይዘህ መጥተህ ገባ አባባሌ parking እንዳታጣ ትልቁ ችግር parking መስሎ ስለታየን parking ከፊት ለፊትም ገዝተናል። Valet parking ከኋላም አለ። ስለዚህ parking ሰው እንዳይቸገር ነው። ምንድነው ገባህ፣ ስራህን ስትሰራ full መሆን አለበት እና እሱን አምናለሁ። የፈጀውን ፈጅቶ አሪፍ service ሰው መጥቶ ከተለያየ ቦታ መጥቶ ተደስቶ መሄድ አለበት። ገንዘቡን አውጥቶ ሲሄድ ከፍሎ ሲሄድ አሪፍ service አግኝቶ ተደስቶ ነገም ደግሞ እንዲመጣ ለእኛም ነው by the way ጥሩ service እኮ መስጠት እኮ ለራስህ ነው። ስለዚህ እሱን እናስባለን እና እንግዲህ እግዚአብሔር በጣም ረድቶናል እስካሁን።
አሜን። ገና ይረዳል።
አሜን።
አሜን አሜን።
በቃ
So እዚህ ጋር አሁን ወደ ቀጣዩ part ከመሄዳችን በፊት እንግዲህ እኛ ምግቡን በጣም ቀምሰናል። Brunch ከ15 አይነት በላይ ምግቦች ናቸው። በጣም ነው የሚጣፍጡት። እኔ ቀምሼ ስላየሁት ማስታወቂያ የሰራው ሳይሆን መታችሁ ራሳችሁ ማየት በቃ የሚገባችሁ። እንደውም ደግሞ ብዙም brunch ኢትዮጵያ ሬስቶራንት ብዙ brunch ያለባቸው ቦታዎች የሉም።
የለም። አዎ። Brunch የለም ብዙ ጊዜ።
ስለዚህ የመጀመሪያው ነው ልንል እንችላለን በ brunch ደረጃ። እኔ አላየሁም፣ የመጀመሪያ ነው ሳይና እንግዲህ መታችሁ ቅዳሜና እሑድ brunch ከ 10 o'clock ጀምራችሁ እስከ 2 እስከ 4 ድረስ ትዝናናላችሁ፣ ደስታላችሁ ብዬ አስባለሁ።
Four፣ እስከ 4 መጠቀም
እኛ እንደመጣ ነው ቤተሰብ ይዛችሁን ጓደኞቻችሁን በ group ሆናችሁ መምጣት ትችላላችሁ።
Reservation ማድረግ ጥሩ ነው። አሁን reservation አለን Open Table ላይ ጉግል ላይ ገብተው reserve ቢያደርጉ ጥሩ ነው። As a group በተለይ group ሲመጡ ሁለት ሁለት ምናምን ሆኖ።
ሲመጡ ቦታ አይጠፋም። ግን group ሆነው ሲመጡ እንዳይመላለሱ reserve ማድረጉ የተመረጠ ነው። አንመልስም ሰው አልሞላ በስተቀር። ስለዚህ reservation ይመከራል። ይመከራል።
ስለዚህ ቀረ የምትለው አሁን brunch በተመለከተ ወደ ሌላ ፕሮግራም ከሄዳችን በፊት እዚህ ጋር ማለት የምትፈልገው ነገር ካለ እንዝጋው።
በቃ ይሄ ነው እንግዲህ፣ እንበላለን፣ እንጠጣለን፣ ጥሩ ነገር እናሳልፋለን። ከዛም በላይ የዚህ ቤት ትልቁ ሀሳቡ ኢትዮጵያን ለዓለም ማሳወቅ ነው። በምግብ ቢሆን፣ በ art ቢሆን፣ በሙዚቃ ቢሆን፣ በ story ቢሆን ኢትዮጵያን ያለንን ነገር እንደምታየው ስለ ግድግዳው በኋላ ነገር አለው፣ ስለ እንትኑ ኢትዮጵያን ለዓለም ማሳወቅ ነው። ገባ? እንዲህ ነበርን ብቻ ሳይሆን አሁንም እንደዚህ ነን፣ እንዲህ ነበርን አሁን እንደዚህ ነን ብለን ደግሞ አንገታችንን እንደፋ ሳይሆን አሁንም አሪፍ ነገር አለን። በጣም የሚገርም ምግብ አለን፣ የሚገርም culture አለን፣ የሚገርም የ art ሰዎች አሉን፣ art አለን። ይህንን እንደ ስሙ ኢትዮጵያ የሚለው ነገር በጣም ትልቅ ሰፋ ያለ concept ያለው ነው እና ኢትዮጵያን ለዓለም ማሳወቅ ነው እና ያ ነው ዋናው ሀሳቡ እሱ ነው።
ይህን ይመስላል ተመልካቾች። አሁንም ያላችሁ ቸቤ ሚዲያ YouTube channel ላይ ነው። እንግዲህ channel ኣችን subscribe በማድረግ እንግዲህ እንደምታዩት የኛ ሰው በአሜሪካ፣ የኛ ሰው አሜሪካ ምን እየሰራ ነው፣ ስኬታችን ውድቀታችንን የምናሳይበት ቻናል ነው። ዛሬ እንግዲህ ከባድ ዲጄ አዲስ ሬስቶራንት ከፍቶ ያየነው ነገር አይተናል። ሁላችሁ መታችሁ እንደምትስተናገዱ እርግጠኛ ነኝ። ወደ ቀጣይ ፕሮግራም እንሂድ። አሁንም አብራችሁን ሁኑ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። አብራችሁን ሁኑ። ተመልካቾች አሁን በድጋሚ እንግዲህ እዚሁ ኢትዮጵያ ሬስቶራንት ዲጄ ፋሱ ጋር ያለን እንደምትመለከታችሁ ቅድም የሚገርም በቃ branch ኡ ይኸው እስካሁን ተጨናንቀንበት ያለው ሁኔታ ነው ያለው። እንደምታየው ስትገቡ ቤቱ በጣም ነው የሚያምረው። በጣም ቅዝቅዝ ያለ ነው። የስዕል ኤግዚቢሽን አሳየን። በቃ ብዙ ነገር አየን። አሁን ደግሞ ቁጭ ብለን ሰብሰብ አድርገን ሀሳባችንን ዲጄ ፋሱ ማን ነው የሚለውን ነገር ከሱ ጋር ትንሽ ጨዋታ እናደርጋለን። አሁንም አብራችሁን ቆዩ። ቸቤ ሚዲያ YouTube channel subscribe ማድረግ ቤተሰቡን ፋሱ።
Let's go, let's go, let's go ቸቤ።
ከፋሱን ጀምር።
ያራዳ ልጅ።
ለምን ፋሱ ተባልክ? ማን ነው ትክክለኛ ስም?
ሱራፌል ግዛቸው ሽፈራው እባላለሁ።
ፋሱ ከየት መጣ?
ፋቱ ያው ዲጄነት ስትጀምር የምታወጣው ስም የለም፣ ለራስህ የመለያ ስም አድርገህ የምታወጣው፣ እንደዛ ስናወጣ ነው። እሱ የምትለው ያው ሱራፌል ናት። ፋትን እንግዲህ እንደፈለግክ ውሰደው፣ ግልጽ አድርገህ ነው። ወፍራም ምን ውሰደው ምን ውሰደው እንደፈለግክ ነው። ግልጽ ነው።
ስለዚህ ዲጄ ፋሱ ማለት
Open ነው።
ከ fat ጋር የተያያዘ ነው ማለት ነው።
ፋትሱ ከውፍረት ጋር ፋትሱ ስትለው sound የሚያደርገው ፋትሱ ነው። ፋትሱ ደግሞ ስትል በጥቁሮች አነጋገር ፋትሱ ማለት አራዳ ማለት ነው። አራዳው ፋትሱ እንደማለት፣ አራዳው ሱራፌል እንደማለት ነው።
እሺ፣ እና ወደ ዲጄነት እንዴት ገባ?
ዲጄነት እንግዲህ ያው የሙዚቃ ፍቅር ነው። ሙዚቃ ከመውደድ የተነሳ ነው እና ሙዚቃ በጣም ሱስ ነው ለእኔ ሙዚቃ። እና ሙዚቃ ሰው እኔ ሙዚቃ አልሰማም የሚል ሰው ሳገኝ እንዴት በቃ ላይ ይገርመኛል፣ እጠይቀዋለሁ። እንዴት ሙዚቃ ምንም ምንም አረ ሙዚቃ የሚባል አልሰማም እንደዛ ማለት አልችልም። ሙዚቃ እንግዲህ በመዝሙርም መልክ መስማት ትችላለህ፣ በዘፈንም በምስም ትችላለህ፣ ሙዚቃ ትሰማለህ። ሙዚቃ አልሰማም የሚል ሰው እኔ ያለ አይመስለኝም። መውደድህ level ኡ ይለያያል። ስለዚህ የኔ የዲጄነት አጀማመር ያው የሙዚቃ ፍቅር ነው፣ ምንም ሌላ ነገር የለም። ከ mini media ጀምሮ ሙዚቃ ስንሰራ ነው የጀመርነው እያለ ይቀጥላል።
High school?
አባቴ የሚለኝ እንደውም 11 ዓመት ሆነ ነው፣ 12 ዓመት 11 ዓመት ነው ሙዚቃ ለከፈ ለከፈ የሚለኝ። እንዴት እንደሆነ አላስታውስም። ያኔ እድሜ ማስታወስ አልችልም፣ ግን እኔ በደንብ የማስታውሰው ከ high school ጀምሮ ነው።
High school የት? ቦሌ?
ቦሌ high school፣ አዎ። Indian community ነው የተማርኩት። ቦሌ high school 10ኛ ገባሁኝ። 10፣ 11፣ 12 ቦሌ high school ነው የተማርኩት።
ያኔ አንተ ነበርክ እንዴ በጣም famous የነበረ ጊዜ አካፑልኮ ቤይ እና የቦሌ ልጆች ተረጎሙት በእንግሊዝኛ አማርኛ ተረጎሙት ሬዲዮ ፋና ላይ ምናምን ብርቅ ሆኖብን ጠዋት ተነስተን ጠዋት በቃ ወይ እና አካፑልኮ ቤይ በሬዲዮ ስንሰማ ምናምን ማለት ነው።
እሱ እዝራ እጅጉ ይባላል ተርጓሚ። እዝራ እጅጉ ማለት አሁን ፋና ጋር ጋዜጠኛ ነበር። አሁን ተወዳጅ ሚዲያ የሚል በጣም ጎበዝ ልጅ ነው። By the way አሁን ለምሳሌ የኢትዮጵያን የጋዜጠኞች ታሪክ እንደ biography አዘጋጅቷል። By the way እሱ ልጅ ወይ እዚህ ሀገር ከመጣ አጋጣሚ ከተገኘ interview ቢደረግ እና recognition ቢሰጠው በጣም ታሪክ አስቀማጭ ልጅ ነው እና በጣም ታሪክን አሁን ጋዜጠኞቹን ብታይ አንተ የማታውቃቸው ጋዜጠኞች ከድሮ ጀምሮ ታሪካቸውን እየሰበሰበ መጽሐፍ ሰርቷል። ተወዳጅ ሚዲያ ይባላል። አሁን የራሱ ሚዲያ ነው የሚሰራው። እዝራ እጅጉ ይባላል። እሱ ነበር የሚተረጉመው። ተርጉሞት እኔ ግን ሙዚቃ ነው የማጫውተው ያኔ። የኔ ስራ ሙዚቃ ማሟሟቅ ምናምን፣ መክፈቻውን መውጫውን መሀል ላይ ምናምን ምናምን የዲጄ
በትምህርት ቤት እኮ ይወሰን ነበር። የቦሌ ልጆች እኛ ኮልፌ high school እየተባለ የቦሌ ልጆች በእንግሊዝኛ ምናምን ምናምን እየተባለ በቃ ወይኔ።
አሁን ሁሉም አንድ ሆኗል። አሁን ከእናታቸው ሆድ ሲወለዱ ነው እንግሊዝኛ የሚችሉት።
ከዛ በኋላ ዲጄነቱ ያው professional ዲጄነት ሆንክ።
ዲጄነቱ
ከ high school ከወጣ በኋላ?
አዎ፣ ከ high school ከወጣሁ በኋላ ብዙ አመት ሰርቻለሁ። በ night club ሰርቻለሁ። ከዛ ሬዲዮ መጣ፣ ሬዲዮ ላይ ሰራ። ከዛ በቃ like ደንበኛ መተዳደሪያ ሆነ፣ professional job ሆነ እና በሱ ኑሮዬን almost በሱ ነው የመሰረትኩት። እና በዲጄነቴ ብር አግኝቻለሁ፣ ዝና አግኝቻለሁ። ከዛም በላይ ደግሞ የሰው ፍቅር አግኝቻለሁ። ትልቁ ነገር የሰው ፍቅር ነው። እና ዲጄ ሲባል ዲጄ ፋቱ፣ እነ ዲጄ ፋቱ። አንዴ የሚያስቅ story ልንገር። የሆነ ጓደኛችን ዲጄ ነው እና ጉምሩክ እቃ ተያዘበት። ከዛ ጉምሩክ እቃ ተይዞበት ሄዶ ሰውየው ጋር ገብቶ እኛ እኮ ዲጄ ነን፣ እኔ ዲጄ ነኝ ምናምን እንደዚህ ሲል እኛ ዲጄ ፋቱን ብቻ ነው የምናውቀው። ደውሎልኝ እዚህም ድረስ ያውቀዋል አለኝ። እና እግዚአብሔር የሚሰጥህ አንዱ blessing እግዚአብሔር talent ይሰጥሃል። Talent ን ተጠቅመህ ደግሞ የሰው ፍቅር ካለ ገንዘብ ታገኛለህ፣ ትተዳደራለህ፣ ትኖራለህ። ግን ከሁሉም የሚበልጠው የሰው ፍቅር ነው እና ያተረፍነው በዲጄነት አንደኛ ቁጥር የሰው ፍቅር ነው። እና I have a good name, I have a good reputation። ስራዬን ደግሞ አከብራለሁ። By the way ስምም የሚመጣው ዝናም ገንዘብ የሚመጣው ዝም ብሎ አይደለም። ከምን ጋር ነው መሰለህ? ከስራ ጋር ነው። ስራ አንድ ስነ ስርዓት አክብረህ ትሄዳለህ፣ አታረፍድም። ሰዎች የሚፈልጉትን ነገር ታደርጋለህ። ሙዚቃ ከፈለጉ ነው። ያው የኛ ስራ ሙዚቃ መክፈት ነው። ስራዬ ሙዚቃ መክፈት ነው። ሙዚቃ ከፍትላቸዋለሁ የሚፈልጉትን።
ዲጄነት ግን ማለት ሙዚቃ ማጫወት ብቻ ነው እንዴ?
ሙዚቃ ማጫወት ነው።
አንዳንዶች ዲጄ ራሱ ሳይንስ ነው ይላሉ።
Depends እንዳሰፋው ነው። ሁሉ ነገር እኮ እያደገ ሲሄድ እየሰፋ ይሄዳል። ግን ሙዚቃ ማጫወት ነው መሰረቱ። Disc jockey ማለት ሙዚቃ ዲስኮችን እየቀያየረ የሚያጫውት እንደማለት ነው። ከዛ ነው የሚጀምረው። አሁን ሙዚቃም እዛው የሚሰሩ አሉ። ሙዚቃ ዲጄ ፕሮዲውሰሮች አሉ። ሙዚቃ ራሳቸውን የራሳቸው ሙዚቃ የሚሰሩ፣ የሰው የሚያጫውቱም ቀላቅለው አሉ። ለፊልሞችም ለምኖችም ዲጄ አለ። አሁን ሰርግ አለ። DJ is like everywhere፣ ለ event ም ለሁሉ ነገር ላይ እና ያው ግን መሰረቱ ሙዚቃ ነው።
እስኪ ትልቅ እንደው አሁን በዲጄነት አሁን ትልቅ የተከፈለ ገንዘብ ምን ያህል ኢትዮጵያ ውስጥ ይከፈላል? ዲጄን ሰውን እንደ ሙያ ያየዋል?
አሁን እንዴ አሁንማ it's too much money, man። አሁን ብዙ ብር ነው የሚሰሩት። እኛ ጊዜም ጥሩ ነበር። እኔ አሁን ለምሳሌ በእኛ ጊዜ ጥሩ ተከፋዮች እኛ ነበርን። So በጊዜው ስታንዳርድ ክፍያ እናገኛለን። የዛሬ 15 ዓመት፣ 18 ዓመት back በሳምንት እስከ 5,000 ብር እስከ 7,000 ብር እናገኛለን። ብዙ ብር ነው። በአሁን በጣም እንግዲህ
አሁንማ
አንዳንድ እንደውም አንዳንድ night club ኦች በጣም መክፈል ስለማይችሉ በሩን ነበር የሚሰጡን። እኛ በሩን እንወስዳለን፣ እነሱ የውስጡን ስራ ይወስዳሉ። So እንደ negotiation ነው። ግን እኔ በደንብ ሰርቻለሁ በዲጄነቴ።
ከብዙ አርቲስቶች ጋር ሰርተሃል። አሁን ዲጄ ፋሱ ኢትዮጵያ ሙዚቃ ውስጥ አንድ በጣም የምታደንቀው አንድ ወንድ ዘፋኝ፣ አንድ ሴት ዘፋኝ ጥራ ብልህ ማንን ትላለህ?
እኔ አጣ ችግር የለውም፣ አልፈራም።
አላጣላህም።
ህዝቡ ይስማማኛል። ያው እኔ በሙዚቃ ደረጃ በ generation ተከፋፍለዋል። ግን in general ብትለኝ እኔ ቴዲ አፍሮ አድናቂ ነኝ። ቴዲ አፍሮ ያስደንቀኛል፣ ግጥሙ ያስደንቀኛል፣ ዜማው ያስደንቀኛል። ቴዲ አፍሮ ችሎታው ያስደንቀኛል። ጎበዝ ነው፣ ጎበዝ ሙዚቀኛ ነው። የሴት ላይ ትንሽ እንዲና እንዲህ ላለሁኝ፣ ግን አስቴር ናት።
አስቴር አወቀ።
አዎ፣ አስቴር ደስ ትላለች። አስቴር legend ናት። ግን መሀል መሀል ላይ የምታስገባቸው ይኖራሉ። ዘሪቱንም በጣም ወዳታለሁ። ጂጂንም ወዳታለሁ። እዛ መካከል ነኝ። ግን አስቴር ትልቅ ናት።
ከዚሁ ሳንወጣ ቴዲ አፍሮ አልክ። ያ እንግዲህ እሱ ሁላችን ብዙዎቻችን የሚያስማማን ይመስለኛል ቴዲ አፍሮ። ከዛ ውጭ ግን ከቴዲ አፍሮ ጋር ባለፈው tour ሰራ፣ promote አደረገ ብዙ ሀገር እና ተመታው ምናምን እያለ ዲጄ ፋሱ በጣም ተመታ።
ሰራው የኔ tour ነው እንጂ የራሴ tour ነው። የኔ tour ነው። ዲጄ ፋቱ presents ቴዲ አፍሮ ነው። ቀናበል tour እግዚአብሔር ነው የሰጠኝ። ያው እግዚአብሔር ሰው የሚያመቻችልኝ እኔ ነገሮች በሙሉ እግዚአብሔር ነው ብዬ የማምነው። ስምንት state ሰራን፣ 10 state መስራት ነበረብን። ከስረናል ያልኩት እውነቴን ነው። ከስረናል ገንዘብ። ለምንድን ነው የከሰርነው ብለህ ብትጠይቀን የ mismanage ስላደረግነው ነው እንጂ የቴዲ አፍሮ ጥፋት ወይም ምናምን አለም። ገባ የኛ አዲስ ስራውን አዲስ ላይ ከመሆናችን መጠን እና በጣም የጀመርነውም ደግሞ አስበው ከቴዲ ነው የጀመርነው። በስመ አብ፣ እኔ ራሱ ቆሜ መሄድ ያን ሰሞን በጣም ይገርማል። ማትረፉን ተውና በእውነት ቆሜ መሄዴ ሳስበው አንዳንዴ በጣም ነው የሚገርመኝ። በጣም በጣም ትልቅ ስራ ነው። እኔ ብቻዬን የሰራሁት ቢያንስ የ10 የ12 ሰው ስራ ነው። እና አስበው 10 12 ሰው manage የሚያደርገውን ስራ ብቻዬን ነው የሰራሁት። እና የ10 ሰው እንግዲህ ልቅጠር ብል አልችለውም ዋጋውን። ስለዚህ እኔ መስራት አለብኝ። እኔ ጠቅሞኛል። እኔ graphics design ሰራለሁ፣ video edit አደርጋለሁ፣ ማስታወቂያ social media ላይ ጎበዝ ነኝ። እነሱን ስለምሰራ ራሴ ጠቅሞኛል። ብዙ ወጪዎቼን ቀንሻለሁ። ግን still show በጣም ትልቅ ነው። በጣም ትልቅ ነው። By the way
ከላይ ነው የጀመርከው።
በጣም ትልቅ ነው እና በእሱ የተነሳ እንትን አለን። ከሰርን in what sense በጣም ተመታን ምናምን ድሃ ሆንን ሳይሆን ድሃ አንሆንም፣ እግዚአብሔርን ስለምናመልክ መቼም ድሃ አንሆንም። ግን ማትረፍ የነበረብንን ገንዘብ አላገኘንም። ወይም መስራት ልክ ወጪ አለ አይደለ? መመለስ ወጫችንን መልሰናል፣ ግን ማትረፍ ያለብንን ነገር አላተረፍንም እና ያው እንደ ኪሳራ ነው የሚቆጠረው። Energy አለ፣ ጊዜ time ህን አለ፣ time ህን ጊዜህን፣ ትናንሽ ወጪዎች አሉ ማታውቃቸው ደግሞ ትንሽ ትንሽ የሚወጡ በሂሳብ ላይ የማይገቡ፣ ሂሳብ ትላልቁን ስለምታስገባው ትላልቁን ታውቀዋለህ። ትናንሾቹ ደግሞ እነሱን እንትን ስንል ወደ ትርፉ አይደለም የገባ ነው። ግን በጣም በገንዘብ የማይገመት ፍቅር፣ በገንዘብ የማይገመት experience፣ ልምድ። አሁን የፈለገ ኮንሰርት ባዘጋጅ ምንን ማስራት እንዳለብኝ ያውቃለሁ። ከዛም በኋላ የተወሰኑ ሰርተናል እና እነሱ በገንዘብ ደግሞ አታገኛቸውም፣ ከፍለህም አታገኛቸውም experience ኡን። እና ያ ነበር የቀናበል tour experience። በጣም ደስተኛ ነኝ።
ከዛ ውጭ ደግሞ ብዙ ጊዜ እንግዲህ social media ላይ በተለይም ትታያለህ። ብዙ ጊዜ እግዚአብሔርን ቃል በመጥራት በማስተማር እንዲሁም ደግሞ መዝሙሮቹን ስትለቅ ስትዘምር ሁሉ ምናምን እንሰማለን እና ዲጄ ፋሱ የቱ ጋር ነው የሚለው ነገር እንደ አንዳንዶች ይጠይቃሉ። እና
የቱ ጋር ነው? እኔ ራሱ
ዲጄነት አሁንም አለ።
ይህንን ለመመለስ ከባድ ነው። Like ማለት የሰዎች አስተሳሰብ የሁላችንም ይለያያል። ነገሮች እንዴት እንደምንቀበላቸውና እንዴት በውስጣችን እንደምናስኬዳቸው ይለያያል። እኔ የቻልኩትን ሌላ ሰው ላይችል ይችላል፣ ወይም እኔ ትክክል የሆንኩት ለሌላ ሰው ትክክል ላይሆን ይችላል። So እያንዳንዱ የራሱ አስተሳሰብና አመለካከት አለው። እሱን አከብራለሁኝ። እኔ ግን መሰረቴ ሙዚቃ ነው። ሙዚቃ በጣም ስለምወድ ሙዚቃ ሰማለሁኝ። አንዳንዴ በሙዚቃ የምናደርጋቸው ነገሮች አሉ እግዚአብሔር የማይወደው፣ of course ሁሌም አለ። በሙዚቃ ሳይሆን በብዙ ነገሮቻችን እግዚአብሔር የማይወደውን ነገር እናደርጋለን። ስለዚህ እግዚአብሔር ምሕረት ስለሚያኖርን በምህረቱ እንኖራለን። ግን ምንድነው ትልቁ ነገር? እያወቅህ ደጋግመህ ለመስራት መመለስህ፣ መቻልህ፣ ማወቅህ እና ከትላንትና ዛሬ update ማድረግ ነው ወሳኝነቱ። እና ለእኔ ሰርቶልኛል። አንዳንድ አካሄዶቼ ሰርቶልኛል። እግዚአብሔር እኔ ሙዚቃ አይጠላም ብዬ አስባለሁኝ። ስራችንን ነው የማይወደው። ገብቶሃል? አሁን ለምሳሌ ሙዚቃ አታዳምጥ ጆሮ እንድፈን አይደለም ሀሳቡ። ገብቶሃል? ግን ስራችንን አይወደውም። ሙዚቃን ተጠቅመን የምናደርገውን አንዳንድ ስራዎች አይወደውም። እሱን ነገር ያው እንቀንሳለን፣ እናስተካክላለን። ግን process ነው። Life is process። ገባ? እንትን ነው የሚለው። አሁን ለምሳሌ ከ20 እስከ 40 ይላል። ልብ ገንዘብ በ20 ልብ በ40 ይላል። ስለዚህ process ነው ማለት ነው። ገንዘቡን በጊዜ ታገኛለህ፣ ከዛ ልቡን ደግሞ መጨረሻ ላይ ነው የምታገኘው። ስለዚህ መንገዶች process ስለሆኑ እንትን እንላለን። ግን ከእግዚአብሔር መጽሐፍ ቅዱስ ራሱ ከአንተ ወዴት እንሄዳለን ይላሉ እንትኖቹ ደቀ መዛሙርቶች ሲጠይቁት ከአንተ ወዴት እንሄዳለን ይላሉ። ስለዚህ ሁላችንም ከእግዚአብሔር ወዴት ትሄዳለህ?
እውነት ነው። ተመልካቾች ከዲጄ ፋሱ ጋር ያለን ጨዋታ አላለቀም። አሁንም ቻናላችን ላይ ሆኑ፣ ቻናላችን subscribe ማድረግ ቤተሰብ ሁኑ። ወደ ቀጣዩ ደግሞ ስናልፍ ኑሮ በአሜሪካ መቼ መጣ? ምን ገጠመህ ስትመጣ? ምን አየህ አሜሪካ ውስጥ? ከአንተ ሰዎች ምን ይማራሉ? አዲስ ለሚመጡ ሰዎች።
በጣም ደስ ይላል። ይህ በጣም ጥሩ ወሳኝ ጥያቄ ነው። ይህ በጣም የምጠብቀው ጥያቄ ነው ከአንተ፣ ከፕሮግራም ጋር የተያዘ ነው። በደረቁ እንዳይሆን ኮክቴላችንን ከች ከች እናስደርግና
አለ እንዴ?
ስማቸው ይሄ ዘመናዊ።
ዘመናዊ የአማርኛ ስም ነው ያላቸው።
ነው። ይሄኛው ላንቺ፣ ይሄኛው ዘመናዊ፣ ይሄኛው ኮተቤ፣ ይሄኛው ሙቀት። አንደኛውን ግን አበሩት። ለምን እንደሆነ አላውቅም። አብዮት ምን ሆኖ ነው? አብዮት ቀረ። እናት
እቺ ይሄ ማን ነው?
እሷ ላንቺ ትባላለች።
ላንቺ።
አዎ፣ ቆይ አሁን ይኸውልህ ስማ፣ አብዮት እየመጣ ነው። So ላንቺ አለ፣ ላንቺ እሷ ናት። ዘመናዊ ዘመናዊ ይቺ ናት። አየህ ዘናጭ ናት ራሷ እንትኗ drink ኳ ራሱ ኮተቤ። ይሄ በጣም አንደኛ seller ኡ ይሄ ነው። ይሄኛው ሙቀት ይባላል። ይሄኛው እንዴት እንደመጣልኝ አላውቅም። ኮተቤ ነው ስሙ፣ ኮተቤ። እነዚህ አምስት signature ኮክቴሎች ናቸው፣ የቤቱ ናቸው። የትም ቦታ አታገኛቸው። እነዚህ ኮክቴሎች እኛ ነን ያሰራናቸው።
እንዲህ ቆይ ስማቸው ግን ለየት ያለ፣ ላንቺ፣ ዘመናዊ፣ ሙቀት፣ አብዮት፣ ኮተቤ።
So ስሞቹን እኔ ነኝ ያወጣኋቸው። ስሞቹን እኔ ሳወጣ mix ኦቹን ግን በጣም የታወቀ mixologist ወይም bartender ነው የሰራው። እንግዳ ወርቅ ይባላል። ኦ፣ አብዮት መጣ።
አብዮት።
አብዮት ናቸው።
እሺ፣ thank you።
Signature cocktail እንዲኖረን ፈልገናል። So ቁጭ አልኩና ስፈልግ በጣም የታወቁ Ethiopian bartender ኦች አሉ። By the way እዚህ ሀገር ታወቁ ስል በጣም ጎበዝ ናቸው። Top bartender መወዳደር የሚችሉ፣ top 10 ውስጥ መግባት የሚችሉ bartender ኦች አንዱ እንግዳ ወርቅ ይባላል። Four Season የሚባል ትልቅ ሆቴል አለ። እዛ Bourbon Steakhouse የእሱ bartender ነው። ከዛ ደወልኩለትና ነገርኩት። መጣ። እዚህ ቁጭ ብለን ስሞቹን ነገርኩት። እኔ በዚህ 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 ስም ነው የምፈልገው አልኩት። እሱ ደግሞ ስሞቹን እያሰበ ኮክቴሎቹን ሰራቸው ማለት ነው። እና ከዛም መጥቶ የኛን ልጆች training ሰጠ። እንግዳ ወርቅ ይባላል ወይም ኤንጂ ነው የሚለው ኢንስታግራሙ ላይ ተከተሉት። እንግዲህ እኛ ቤት ያሉትን የኢትዮጵያ creative ሰዎች ጥርቅም እያየ ነው አይደል?
እያየሁ ነው።
ሰዓሊዎች አሳየው፣ እዛ 3D art የሚሰሩ አሳየው፣ አሁን bartender ኦች አሳየው። So እነዚህ ሁሉ እንትን አሉ። ስለዚህ ይሄኛው መጠጦቻችን በጣም refreshing ናቸው፣ በጣም ይወደዳሉ። የፈለግከውን ቅመስ። የእኔ ኮተቤ is my favorite one።
እስኪ አብዮትን አምጣው። ለምንድን ነው አብዮት ያልከው?
ስሞቹን እንግዲህ አብዮት እኮ
ከስማቸው ጋር አብሮ ይሄዳል።
አዎ ይሄዳሉ። ለዛ ነው እንትን ያደረጋቸው። አሁን ዘመናዊ አያት ዘመናዊ ናት።
Taste ኡ አሪፍ ነው።
ያሳሳቅ ይገባል ይላል። ጸዴ ጸዴ ኮክቴሎች ናቸው። ይህም ቅመሰው ሙቀት።
ኧረ ሰው ጨዋታችን እንዳይቀላቀል በኋላ እ?
ሙቀት።
ሙቀት ይለቅብኝ ነው እንግዲህ።
ያቃጥላል። Spicy ነገር አለ። Habanero የሚባል እንደ ቃሪያ አይነት ነገር።
እኔ አልኮል አድናቂ አይደለሁም ግን።
እሺ፣ ወደ ጨዋታችን እንመለስ።
አለው።
አልኮል ሁሉም አለው።
እሺ፣ ወደ ጨዋታችን።
አዎ።
ኑሮ በአሜሪካ።
Cheers ብለናል። የቸቤ ሚዲያ አድማጮች ይመቻችሁ በያላችሁበት። One love። ስለ አመጣጤ በአጠቃላይ ስለ ስደቶች፣ ስለ ስደትና ስለ ኑሮ በአሜሪካ ነው አጠቃልህ መልስ ያልከኝ። እሺ፣ ከምን ጀምር? አመጣጤ እኔ ዝግጁ ሆኜ ነው የመጣሁት አሜሪካን ሀገር። ኢትዮጵያ ምን ሆነብኝ መሰለህ? ኢትዮጵያ አለቀብኝ።
ምን አለቀ?
አለቀብኝ ማለት በቃ like ኑሮ ድግምጋሚ ሆነብኝ እና ለአዲስ challenge ለአዲስ ህይወት ፍለጋ ነው ወደ አሜሪካ የመጣሁት።
ሁሉን
አልተቸገርኩም። ተቸግሬ ምናምን ገንዘብ አጥቼ ምናምን ወድቄ ምናምን አይደለም። ጥሩ እየሰራሁ ነበር። እንደውም ጓደኞቼ ገንዘብ በምትሰራበት ጊዜ ነው ወይ ወደ አሜሪካ የሄድከው አሉኝ። እኔ ግን የኔ አስተሳሰብ ምንድነው፣ challenge እወዳለሁኝ፣ ለውጥ እፈልጋለሁኝ። ለውጥ ስለማስብ ሁል ጊዜ ለውጥ ለማግኘት ነው የመጣሁት ወደ አሜሪካ። ለአንዳንድ ሰው ይሰራል፣ ለአንዳንድ ሰው አይሰራም። So ቅድም እንዳልኩ ነው፣ እንደፈለክ ነው፣ የራስህ perspective ነው። ስመጣ እዚህ የአሜሪካን ሀገር እንግዲህ ባጭሩ ለመናገር ጥሩ ጎን አለው፣ መጥፎ ጎን አለው። ስለዚህ አንድ ነገር ስታደርግ ደጋፊ ስትሆን እንዴት ነው? ደጋፊ ስትሆን፣ የአርሰናል ደጋፊ ስትሆን ስትሸነፍም ደጋፊ ነህ፣ ማዘንም አለ መደሰትም አለ። So ስደት ሁሉም ነገር አይነት ሀሳብ አለው። አሜሪካ፣ ኑሮ አሜሪካ ለእኔ አስቤው ስለመጣው፣ calculate አድርጌ ስለመጣው፣ ምሰራውን ስለማቅ አልከበደኝም። እኔ
ገንዘብ ይዘህ ነው የመጣኸው?
አይደለም፣ ገንዘብ ብዙም አልያዝኩም። Like መኖሪያ የተወሰነ ወራቶች 3-4 ወር የሚያስኬድ ገንዘብ ነበረኝ። ግን ከዛ በኋላ ራሴን ስራ የጀመርኩት so ሙያ ስለነበረኝ፣ ያው ዲጄነት ሙያ ስለሆነ ወዲያው ስራ አገኘሁኝ፣ አልከበደኝም። ከዛም ውጭ የምሰራቸው ስራዎች ስለነበሩ graphic design፣ website ኡ ምናምንም ስለምሰራራ አልከበደኝም፣ ግን ከባድ ነው የአሜሪካ ኑሮ by the way። በጣም ሰዎችን እኔ አሁን እንደውም አንዴ በጣም የምመኘው ነገር አለ ለመሰለ ኢትዮጵያ ያለ ወገኖቻችን፣ ወንድሞቻችን፣ even ከቤተሰቦቻችን ጀምሮ ስለ አሜሪካ ስንነግራቸው ከባድ ነው ኑሮ እዚህ ብለን ስናስረዳቸው አይሰሙንም። ወይንም እኛ ለእነሱ የምንደብቃቸው ነገር ያለ ይመስላቸዋል። In general ሁሉ ጊዜ ምኞቴ ታውቃለህ፣ አንድ ቀን የሆነ exchange student የሚባል ነገር አለ የምትቀያየረዋል። አንድ የኢትዮጵያና አሜሪካኖች፣ አንድ የአሜሪካኖች ኢትዮጵያ፣ ኢትዮጵያኖች አሜሪካ መጥተው ቢያዩ ትላለህ። ከዛ በኋላ የራሳቸው ሀሳብና የራሳቸው ኑሮ አሜሪካን ሀገር በጣም ከባድ ነው። አንድ ቀን ታውቃለህ፣ አንድ ቀን bill miss ካረክ አንድ ነገር መታከሚያ እንኳን የለህም። ገባ? እኔ ኒውዮርክ ስኖር ትዝ ይለኛል፣ ካርዴን ረስቼ መጥቼ በየቀኑ እኮ የምገዛው ምግብ ቤት ነው፣ ሳንዱች ገዛዋለሁ። ከዛ everyday ነው የምገዛው ይሄን ሰውዬ። ከዛ በኋላ አንድ ቀን ካርዴን ረሳሁት እና ምግቡን ሰርቶ መጣ ምናምን ብሎ ምግቡን ሰርቶ የኛው ልጅ አምጥቶ እዚህ ጋር ሲያስቀምጥልኝ ኪሴ ሳጠው ወይኔ ካርዴ፣ የዛ ዕለት በጣም የተማርኩት ነው። ወይኔ ካርዴ አላመጣሁም ስለው ምግቡን መለሰው። ያቀኛል፣ 7 ብር ነው። እግዚአብሔር ደግሞ ታውቃለህ የዛ ዕለት ሁለት ቀን አስተምሮ ሁለት ነገር አስተምሮ ናት። ሰውየው የሚያቀኝ ይሄ አረብ እንትኑ ባለቤቱ መለሰው፣ አልሰጠኝም ማለት ነው። ከዛ ከኋላ ያለው ሰውዬ ደግሞ በጣም የሚያስደንቅ ነገር ነጭ አለ ከኋላ ሆነ "It's okay, it's okay, I'll pay for him, ሂድ ሂድ ውሰደው" አለው። ሰጠኝና ያ ሰውዬ ከፈለልኝ። በአንዴ በአንድ scene ውስጥ ክፉም ነገር ጥሩም ነገር አይቼ ገርሞኝ በቃ ይዤ ሄጄ ሳንዱቼ enjoy አደረኩኝ። ምን ልል ፈልጌ ነው፣ ሁሉንም ፓኬጅ ነው እና ግን ይከብዳል። ኢትዮጵያ እንደምናስበው አይደለም እዚህ ኑሮ ገባ። ከቋንቋ ትጀምራለህ። እኛ ቋንቋ አልተቸገርንም፣ ግን ቋንቋ አለ፣ ገባ፣ system አለ። ይሄ በጣም ትልቅ ሀገር ነው። ገባ። ከትንሽ ውሃ ውስጥ ከትንሽ ኩሬ ውስጥ ወደ ትልቅ ወንዝ ወደ ትልቅ ውቅያኖስ መግባት ማለት ነው። በጣም ትልቅ ነው ሀገሩ፣ system ኡ ገባ። ይህንን adjust ማድረግ አለ። ብዙ ሰዎች mental health አእምሯቸውን የሚያማቸው because እዚህ ሲመጡ adjust ሊያደርግ አይችሉም። ገባ። System ኡ በጣም ትልቅ ነው እና ብዙ ነገሮች እንትን የምትላቸው ነገሮች አሉ። So የምናደርግ እኔ ሰው አሜሪካ ይምጣ ወይም እዛው ቅሩ ምናምን አይደለም አስተሳሰቤ፣ ግን focus አድርጋችሁ የምትፈልጉትን እወቁ። ገባ? አንዳንድ ሰዎች የምትፈልገውን እወቅ። እዚህ መጥተው የሚማረሩ ሰዎች አሉ። አሜሪካ አያማርም፣ በጣም ጥሩ ሀገር ነው። ግን አንተ ትክክል ስላልሰራህ ወይም የሆነ ቦታ ያጠፋኸው ነገር ወይም ዞር ያለ ነገር አለ ማለት ነው እንጂ በጣም በጣም ጥሩ ሰዎች ናቸው። በጣም ይረዱናል፣ በጣም ያግዙናል። ከዛ ደግሞ ትልቁ አሜሪካ ነገር ካልሰራህ መኖር አትችልም። ገባ? በኢትዮጵያ mentality ስትመጣ የምታስበው life ፊልም አሜሪካ ራሷን የሸጠችው በሆሊውድ ነው። ስለዚህ ሆሊውድ ላይ ስለምታየው life ቀላል ነው የሚመስል። እዚህ ስትመጣ ግን አፈር ነው የምትበላው። እናቴ እኮ ኒውዮርክ መጣ ቤቱን አይታው የምንኖርበትን እኛ ምን አደረግን ኢትዮጵያ አለች። ኢትዮጵያ ከዚህ የተሻለ ኑሮ እየኖርክ እዚህ ውስጥ ምን ያንደፋድፈዋል ነገር ነው ያለች። ምን ልልህ ነው፣ እዚህ እንደምታስበው setting ኡ በቃ like ተመችቶ መተህ ገንዘቡን አግኝተህ like መኪና እየነዳህ ምናምን የምትኖርበት አለ። አፈር ነው የምትበላው። በ first 3-4 year አፈር ነው የምትበላው። እኔ ስመጣ mind ኤን አሳምኘዋለሁ። እኔ እኮ ዲጄ ፋቱ ነበርኩኝ ከኢትዮጵያ ስመጣ፣ famous ነኝ እኮ። እኔ እኮ ገንዘብ አገኝ ነበር። እኔ እኮ በቃ መኪና የራሴ ነበረኝ፣ ኮንዶሚኒየም የራሴ ሰው ያለኝ ምናምን በቃ like ጥሩ ኢትዮጵያ ውስጥ በደንብ መኖር ልጅ ነኝ ተከብሬ። እዚህ ስመጣ አፍት ውስጥ መንጃ ፍቃድ ከማውጣት ነው የምጀምረው። ገባ? ያንን ነገር ማገናዘብ ያስፈልጋል። አሁንም እንዳልኩ አሜሪካ በጣም ጥሩ side አለው፣ በጣም ክፉ side አለው። ከዛም ውጭ ደግሞ ብዙ ነገሮች አሉ። Crime አለ፣ ለልጆች ጥሩ ያልሆነ ነገሮች አለ፣ ብዙ ብዙ ነገሮች አሉ። አንዳንድ ሰዎች ልጆች ሲወልዱ ወደ ኢትዮጵያ የሚመለሱ አሉ። አሁን መቼ ዕለት መጥተው ነበር ሁለት ጓደኞቼ ባልና ሚስቶች ሶስት ልጆች ወልደዋል። ወደ ኢትዮጵያ ተመለሱ ልጆቻቸውን ሲወልዱ። ለምን ብትለኝ እዚህ ሀገር ያለው system ለልጆቻቸው ጥሩ አይደለም ወይም ያስፈራል። ስለዚህ ያንን በማሰብ ይሻለናል ሀገራችን ብለው ልጆቻቸውን ይዘው ሄዱ። ለማሳደግ ራሱ system ኡን ባትፈራ ለማሳደግ ራሱ ልጆችን
እንደነሱ አይነት አቅም ለሌለው ሰው እንደነሱ አሁን ኢትዮጵያ ሄዶ የማኖር አቅም የሌለው ሰው
እንዴ ስለ እንትን ነው አይደለም እኮ አሁን እኮ የ whole idea ገብተዋል። ማስረዳው ያለው ነገር planned መሆን አለብን። ሁሉ ነገር የታቀደና የተሰራ መሆን አለበት የምንሰራው ነገር ለማለት ነው። ገባ? በምሳሌ so ልክ እንደ አልጋ በአልጋ አይደለም እንደምናስበው ወይም ፊልም ላይ እንደምናየው like ተነስተህ ጠዋት የሆነ ቦታ ሄደህ coffee እና እንትን croissant በልተህ ምናምን የምትኖርበት ሀገር አይደለም። አትበላም አንዳንዴ ታውቃለህ አይደል? 20 ብር ገባ 20 ብር ለማግኘት ዝም ብለህ ይሄንን አስቧል መሰለኝ እሸቱ ኮሜዲያኑ ሲያስብ "Thank you በሏቸው ከአሜሪካ ብር የሚልኩላችሁን ሰዎች" አለ። ስማ፣ አንድ ሰው እኮ አንድ ሰዓት ቆሟል እኮ። አሁን የዲሲ minimum wage 17 ብር ከ50 ነው። እንግዲህ አንድ ሰው ለአንተ $100 ሲልክልህ 5 ሰዓት በእግሩ ቆሟል ማለት ነው። 5 ሰዓት ሰርቶ ነው የሚልክልህ። ገባ? እንግዲህ 5 ሰዓት እንግዲህ ሙሉ ቀን ማለት ነው። Almost 3 ሰዓት ጨምርበት full time ሰርቷል ማለት ነው። ስለዚህ አየህ value የገንዘቡ ቀላል አይደለም እና ይህንን ሁሉ ማሰብ አለብህ። ከዛ ወሬ አላብዛብህና ወደ መጨረሻው አንድ ጓደኛ የሚያለች አንዳንዴ ደግሞ spiritually ም ስትወስድ ደግሞ እግዚአብሔር ሲፈጥርህ እኛ already መተናል። አሁን እኔ በሌላ በኩል እንድታዩብኛል። እግዚአብሔር ሲፈጥር ደግሞ ኢትዮጵያ አድርጎ ከፈጠረ you belong there ማለት ነው። ኢትዮጵያ ነው መሆን የለብህም። ግን የኔ አስተሳሰብ አንተ የምትጠቅመው ወይም አንተ ጥቅም ያለህም operate የምታደርገውም ኢትዮጵያ ውስጥ ነው። ስለዚህ እነዚህ ነገሮች ማገናዘብ ነው። አሁን እንደ ቅድም ወደ መጨረሻው ስንዘጋው የራስህ አስተሳሰብና የራስህ ምርጫ የራስህ ውሳኔ ነው። የኔን ነው ግን የምነግርህ። ስለዚህ በጣም በስደት ዙሪያ ይሄን እነዚህ ነገሮች አሉ። ከዛ ውጪ I'm perfect። እኔ እግዚአብሔር ረድቶኛል። ሬስቶራንት የሚያክል ነገር ትምህርት ቤትም ሄድኩኝ film making። ከዛ ትንሽም 3 ዓመትም በ Voice of America ሰራሁኝ። ግን እኔ የእንትን ሰው አይደለሁም፣ like የቢሮ ሰው ምናምን አይደለሁም። እና ቢሮ ጠዋት የምገባ ሰው አይደለሁም። እንደውም ቪኦኤ ያሉ ሰዎች በጣም ደጎች ስለሆኑ ስለሚወዱኝ ነው እንጂ እኔ አንድ ቀን በጊዜ ገብቼ አላውቅም። 3ቱን ዓመት ስሰራ አርፍጄ ነው የምገባው። በቃ ላይ ማርፈድ
የዲጄነቱን ተሞክሮ አለ። ዲጄ ብዙ ጊዜ ሌሊት ነው የሚሰራው።
አዎ፣ ጠዋት ጠዋት አለ በቃ። ስለዚህ እኔ favor አድርገውልኝ ነው እንጂ ሰዎቹ it's like መባረር ነበረብኝ። ከዛ ሳየው እኔ ሁል ጊዜ ከልጅነት ጀምሮ የራሴን ስራ ነው የለመድኩት። በራሴ መፋለጥ ምናምን ገንዘብ ማግኘት ነው የለመድኩት እና ለእኔ የሚሰራልኝ እንደዛ ነው ብዬ አሁን እስካሁን እየሰራልኝ ነው። እንግዲህ ጌታ ባርኮናል። ደግሞ ይህንን የመሰለ ሬስቶራንት ዋሽንግተን ዲሲ ውስጥ Main Street ላይ ከፍተናል።
እንዴት አሰብክ ሬስቶራንት መክፈት?
Blessing ነው።
ከዛ በፊት የሬስቶራንት አይነት ልምድ ነበረ ወይስ ምን አነሳሳ?
ልምድ የለኝም።
መቼም ሬስቶራንት ሲከፈት ሰዎች ከውጭ ሬስቶራንት ሲያዩ በጣም ሬስቶራንት ውብነቱን ወይ ደግሞ ሰዎች የሚሰሩትን ነው የሚያስቡት እና ውስጡ ስገባ ግን በጣም ብዙ ስራዎች አሉ።
ልምድ የለኝም።
ሬስቶራንት ዝም ቀላል ቢዝነስ አይደለም እና እንዴት መረጥክ?
ሬስቶራንት ማለት በየቀኑ ድግስ መደገስ ማለት ነው። እንግዲህ አንተ ደግሰህ ታውቃለህ? ቤት
ነበረኝ እኔ ትንሽ ሬስቶራንት ጆርጂያ ላይ።
ታውቃለህ። ልደት እንኳን መደገስ በአሁኑ ሰዓት እንዴት ከባድ እንደሆነ ታውቃለህ። የልጅ ልደት እና እሱን በየቀኑ ማድረግ ማለት ነው። ስራው ጥሩ ነው። እኔ ለምን ገባህ ብትለኝ የሚያያይዝልኝ ነገር ነው ብዬ ስላሰብኩ ነው። ቅድም ከ art ኡም ጋርም ሬስቶራንት ቢሆን art ም ሊኖረው ይችላል፣ ምግብም አለው። ስለዚህ ዋናው መሰረቱ እሱ ነው። አንድ ቢዝነስ ቢኖረኝ እንደዚህ ከዚህ ጋር የተጠጋጋ ቢሆን፣ night club ለምን አልሆነ የሚሉ ሰዎች ነበሩ። Night club ኡ ትንሽ እንትን አለብኝ፣ ራቀ። እያረጀ ስትሄድ ደግሞ እድሜህም እየገፋ ሲሄድ ደግሞ night club ኡን handle ማድረጉ ይከብዳል። ስለዚህ ሬስቶራንት ምንድነው መሀል ላይ ነው። ሁለተኛ ነገር ደግሞ ያው ምግብ ወዳለው እንደምታይ በምግብ አልታማ። ጅም መክፈት ሲኖርበት ፋትሱ ትላለህ።
ምግብ ቤት ከፈተ።
ስለዚህ ምግብ ወዳለሁኝ፣ ደስ ይለኛል። የእኛን ሀገር ምግብ ማስተዋወቅ በጣም እፈልጋለሁ። የኢትዮጵያ ሬስቶራንት በጣም ነው የሚያስደስተኝ። የኢትዮጵያ ምግብ በጣም ነው የምወደው። በጣም በቃ እኔ ከሰዎች ጋር ተከራክሬ አውቃለሁ። እንደ ኢትዮጵያ ምግብ አሪፍ ምግብ በምድር ላይ የለም ብዬ። እኔ መዓት የምግብ አይነቶችን በልቼ አውቃለሁ። የተለያዩ ሀገር አይነቶችን። በጣም የማደንቀው የምግብ አይነት የጃፓኖችን ነው። የጃፓኖች የምግብ አሰራራቸውን አደንቀዋለሁ። አሁን ለምሳሌ እነ ሱሺ የጃፓን ናቸው እና creative ናቸው። Like ዲዛይናቸው ምናምን ምናምን አሪፍ ነው።
ዲዛይን ላይ ተተኩሯል።
ግን የፈለገ ነገር ቢሆን የኢትዮጵያን ምግብ የሚያክል የለም። ይሄን በቃ እኔ እሱን prove እናደርጋለን እዚህ ቤት። By the way አንዳንድ ሰዎች እዚህ ቤት ሲመጡ ቅድም እያለች ነበረ አብራን ከምትሰራው አንዷ ምን አለች፣ ምግባችን በጣም ስለሚጣፍጥ አንዳንድ ቢናደዱ የተናደዱ ሰዎች ተረጋግተው ሁሉ ይሄዳሉ አለች። እና ምንድነው መሰለህ የኢትዮጵያ ምግብ is the best food በምድር ላይ፣ በስጋ ብትል፣ በአሳ ብትል፣ በአትክልት ብትል በሁሉም እኮ አለ። እና ሜኗችንም እንደምታየው ነው። በጣም በሁሉም ነገር ያለበት ምግብ ነው የኢትዮጵያ ምግብ። እኔ ሁሉ ጊዜ አንዳንዴ በጣም ያስቀኛል። አሜሪካኖች የኢትዮጵያን የምግብ culture የምግብ አይነት ቢኖራቸው በጣም millions and millions ዶላር ነበር የሚሰሩበት። ገባ? አሁን የማይረባ በርገራቸውን እንኳን famous አድርገውታል። እና እነሱ ነገሮች ወደዛ ገፋፍተውኛል ሬስቶራንት ወደ መክፈት።
ምን ከባድ ነው? ምንድን ነው challenge ሬስቶራንት መክፈት? ከአንተ challenge ሰዎች ምን ይማራሉ?
ሬስቶራንት መክፈት ችግሩ መጀመሪያ ያው እዚህ ሀገር ስለሆንን ብዙ staff የለንም፣ ብዙ ሰራተኛ የለንም። ማለት የምንፈልገው ሰው አለ፣ ሰራተኞች አሉ፣ ግን ብዙ እንትን የለንም። ምንድን ነው፣ ሀበሻ staff የለንም። Like አሁን ለምሳሌ cook የሚያደርጉ፣ በተለይ ከኋላ cook የሚያደርጉ አታገኝም ብዙ። ሌላ server ምናምን ሊኖር ይችላል። ትልቁ challenge staff ነው። ሁለተኛ marketing ትንሽ ይከብዳል። ግን እኔ marketing ስለሆነ ለእኔ ከበደኝ አለውም። ግን የግድ አሁን ዘመኑ የማስተዋወቅ ስለሆነ ማስተዋወቅ አለብህ። ገባ? ምግብን ታስተዋውቃለህ፣ ፎቶ ታነሳለህ፣ promotion ትሰራለህ ምናምን። በጣም continuous መሆን አለበት። አሁን ለምሳሌ እኔ አንድ ቀን ሳላስተዋውቅ፣ Instagram page ኣችን ላይ አንድ ቀን ሳላስተዋውቅ ሲሄድ ምን ይሆናል? ለውጡን አየዋለሁ። ደግሞ በደንብ ጠዋት ተነስቼ ሶስት ነገር ጠዋት የማደርገው ሶስት ቪዲዮ መልቀቅ ነው፣ ፎቶ፣ ቪዲዮ ምናምን። እሱን ስለቅ ለውጡን አየዋለሁ። ስለዚህ ይህንን እንትን የሚያደርግ ነገር ያስፈልጋል፣ የሚሰራ ሰው። እሱ በጣም challenge ነው። ለምን ከምግቡ ቀጥሎ በደንብ በቃ like back to back, back to back በደንብ መተዋወቅ አለበት። ከዛ ውጭ ግን ትልቁ key ልንገርህ፣ ትልቁ key ለሬስቶራንት ወሳኙ መጀመሪያ ምግብህ ነው። ምግብ በጣም አሪፍ መሆን አለበት። ሁለተኛ ደግሞ በጣም ከማንም የማይተናነሰው ደግሞ የምትሰጠው service ነው። ሰዎች አየህ እዚህ ቤትህ ሲመጡ ጥቁር ሆነ ነጭ ሆነ አበሻ ሆነ ትልቅ ሆነ ትንሽ ሆነ አንተ ጋር ሲመጡ ገንዘባቸውን፣ አሁን ቅድም ስለ ገንዘብ አወራናል፣ የሰሩትን ገንዘባቸውን በሰዓት የሰሩትን ገንዘብ እዚህ መጥተው ሊያጠፉ ነው የሚመጡት። ገባ? በፈለገ ሁኔታ የፈለገ አሁን እዚህ አካባቢ ያሉ ሬስቶራንቶችን አልፈው ነው አንተ ጋር የሚመጡት። እነዚህ ሰዎች አንተን መርጠው ሬስቶራንት እየመጡ ገንዘባቸውን ያን hard earned money ያደረጉትን ያገኙትን ገንዘብ ለአንተ ሊሰጡ እየመጡ አሪፍ service ማግኘት አለባቸው። ስለዚህ ከምግቡ ቀጥሎ ደግሞ በጣም ወሳኝ ነገር service ነው። Service ህ አሪፍ መሆን አለበት። እኔ ዛሬ ለአንተ ብቀይርልህ ይሄንን ደፍቼ ሌላ አዲስ ብሰጥህ ጥሩ ይሻለኛል አንተን ከማድረግ፣ አንተ አዝነህ ከምትሄድ፣ ከፍቶ ከምትሄድ። ይሄንን በቃ እሱ የኔ አስተሳሰብ እሱ ነው። እኔ የምላቸው አብረውኝ የሚሰሩትን ሰዎች አንድ ሰው complain ካደረገ ንገሩኝ። ለምን መሰላችሁ? ይሄ ሰው አዝኖ መሄድ የለበትም። ምግቡን ብንመልስለት ይሻላል፣ ብንቀይርለት ይሻላል፣ ብናስተካክልለት ይሻላል። እና ንገሩኝ፣ ማንም ሰው እንዳያልፈኝ እላቸዋለሁ። ለምን መሰለህ? Service እና እሱ በጣም ወሳኝ ነው። ለዚህ ነው አሁን Google review ኣችን በጣም ጥሩ የሚሆነው ለዛ ነው። ለምን የምንሰጠው service በጣም careful ነው። እኔ ሁለት ሶስቴም ቢሆን ቀይርለታለሁ፣ ካልጣመው አዲስ አደርግለታለሁ፣ እንዲጥመው አደርጋለሁ። እዛም አንደርስም ለነገሩ። አለበለዚያ በቃ አልጣመኝም ካለ ገንዘብ ሁሉ እንትን እለዋለሁ፣ መልስለታለሁ። ስለዚህ ሰው ደስተኛ ከሆነ፣ የደስታ መንፈስ ይዞ ከሄደ ከመጣ በቃ Blessing ነው ራሱ።
Customer service ወሳኝ ነው።
እና ይሄን ይመስላል።
ተመልካቾች እንደተመለከታችሁ ጨዋታችን አላለቀም። ዲጄ ፋሱ ብሎ አፋችን አስከፍቶናል። አሁን ደግሞ ወደ ቀጣዩ ጥያቄ እንሄዳለን። ቅድም ስታነሳሳው ስለነበረው ነገር ትንሽ እናውራ። ስለ ግድግዳው ላይ ይሄ ተልጦ ነው ወይ ምናምን አልኩኝ ቅድም። ኧረ አይደለም አለች።
የግድግዳው ታሪክ እኔ እየሰራ ነው እያለ friend ኦች ይመጡና አሪፍ ሆኖ አልፋሱ የቤቱ አልቋል፣ እንግዲህ ግድግዳው ብቻ ነው የቀረሽ ይሉኛል። አሁን እኔም ደግሞ በቃ ማስረዳት ሰለቸኝና እዚህ ጋር ቀባ ቀባ እናደርጋታለን በቃ ምናምን እላቸዋለሁ። ይሄ እንደምታየው ውስጡ እንትን ይመስላል፣ የድሮ ቤት ይዘት ሁኔታ አለው። Antique እንደሚባሉ ቤቶች rustic antique የሚባል አይነት concept ነው። ግን በጣም ላስተላልፍ የፈለግኳቸው ሜሴጆች አሉ። As a creative, as a designer የማስባቸው ነገሮች በ story ቢኖራቸው ከኋላቸው ብዬ አስባለሁ። እና ይህን ቤት ስንሰራ ከመጀመሪያ በፊት ቤቱን ተቀብለን by the way በማሰብ ብቻ 2 ወር ፈጅቶብኛል። 6 ወር ነው ለ construction ጊዜ የሰጡት። በማሰብ 2 ወር ፈጅቶብኛል። ምንድነው እዚህ ውስጥ የምናደርገው? ምን እናደርገው? ምን ቀለም እንቀባው? ምናምን የሚለው በየቀኑ ነው የማስበው። ብታይ አልተኛም፣ by the way አልተኛም። ቁጭ ብዬ ኮምፒውተር ላይ መኪና ሲሄድ idea ሰማለሁ፣ የሆነ ነገር ቪዲዮ ያለው ምናምን ምናምን። እና መጨረሻ ላይ ዮናስ ጎርፌ የሚባል ሰውዬ እንትን ሲል የሆነ ንግግር ሲያደርግ ሰማሁት። ምንድን ነው የሚለው? አንድ የሙዚቀኛ ሙዚቃ ጃን ስዩም ሄኖክ ነው ጃን የሚባል ይሄዳል። ስዊድን ሀገር ነው የሚኖረው፣ ሙዚቀኛ ነው፣ ኢትዮጵያዊ። እና አጠር ለማድረግ story ውን ሄዶ ይጠይቁታል። ያው እኛ የምንጠየቅ ውጭ ስትመጣ ሀገርህ እንደዚህ አለ ወይ፣ ሀገርህ ዋና ትችላለህ ወይ፣ ሀገርህ ፎቅ አለ ወይ ምናምን ብለው ይጠይቁታል። ሲጠይቁት ጉድ የሚል ዘፈን አለ፣ ስሙት፣ እንትን ላይ YouTube ላይ ጉድ ይላል። ጃን ስዩም ነው ስሙ። ከዛ ገብቶ ጻፈ፣ ጉድ ብሎ ጻፈ። ጉድ አለ።
የአባይን የምናምን ወንዞቻችንን ጠቀሰና የዛን ልጅ ዋና ትችላለህ ያሉኛል። ከዛ ጉድ፣ ከዛ እንትን ዓለም ሁሉ ወደ ላይ ፎቅ ሲሰራ፣ ወደ ላይ እንደዚህ ህንፃ ሲያንጥ፣ ኢትዮጵያኖች እኮ ወደ ስር ሁሉ አንጠዋል ከአንድ ድንጋይ። ይህንን ሰው እኮ ፎቅ ቤት ታውቃለህ ምናምን አሉት። ጉድ አለ። ስማ፣ የራሱ የሙዚቃ ስልት አለው። የያሬድን የልጅ ልጅ እኮ ሙዚቃ ትሰማለህ ወይ፣ ሙዚቃ ታውቃለህ ወይ ብለው አሉት። ምን አሉት? ጉድ። ፊደል፣ የራሱ ፊደል፣ የራሱ ቋንቋ ያለውን ህዝብ ራሱ ቀርጾ እንደዚህ የራሱን ቋንቋ የራሱ የሚግባባ ፊደል ምናምን ያለውን ሰው እንግሊዘኛ ነው ምናምን ቋንቋ ምናምን ብለው ጠየቁት አለ። አይ ጉድ እያለ፣ ጉድ በል እያለ ጻፈ ዘፈኑ እና አለ። ሰው ምንድነው concept ኡ መሰለ? እዛ ምን አለ? ልክ ነው አለ። ልክ ነው። የላሊበላ የአክሱምን የሰሩ፣ የፋሲለደስን የሰሩ ሰዎች ልጆች ነን አለ። በ natural ነገር የበለጸግን፣ ወንዛችን በቃ ትልቁ river፣ longest river የሚገኝበት ሀገር ናት ኢትዮጵያ አለ። ልክ ነው አለ ሰውዬው፣ ልክ ነው ቁጭቱ አለ። እንትኑንም ሙዚቃ ቅኝቱንም ብትለኝ ቋንቋውንም ብትለኝ ልክ ነው አለ። እና ልክ ነው እሱ ልክ ነው አለ። በጣም ትክክል ነው አለ የእሱ እንትን። እነሱም ደግሞ ትክክል ናቸው አለ። አሁን የለንም አለ። አሁን ያ ነገር የለንም አለ። አሁን የለንም አለ። ታዲያ እንዴት እናስታርቀዋለን ይሄን ነገር እያለ ሲያወራ በቃ እዛ ጋር እንትን አልኩኝ፣ stuck አደረኩኝ። እዛ ጋር stuck አደረኩኝና ገረመኝ። አሁን እንደ ድሮ በድሮ እንትኔ መኩራት እችላለሁ፣ ግን ዝም ብሎ ኩራት ነው የሚሆንብኝ፣ ego ነው የሚሆነው። ወይ እንትና ልጅ ነኝ ምናምን፣ እንትና ልጅ ነኝ ምናምን ብትል ምንም አሁን ከሌለ የለህም ነው። ጥላሁን ገሰሰ እንዳለው ከሌለ የለህም ነው፣ exist አታደርግም። አሁን ደግሞ ያለ story የለም፣ ጥሩ story የለም። ስለዚህ አዲስ story መጻፍ መጀመር አለብን። አዲስ የራሳችን የሆነ ታሪክ መጀመር መጻፍ አለብን። እና በምንሰራው አካባቢ ምናምን ስል ይሄኛው ነው ትዝ ያለልኝ። ስለዚህ ይሄ ኢትዮጵያ የሚባለው ቤት ስንከፍተው የኢትዮጵያን ነገር ማሳየት አለበት። የኢትዮጵያን art ማሳየት አለበት። የኢትዮጵያን culture፣ የኢትዮጵያን food ማሳየት አለበት። ግን in what way? In modern way መሆን አለበት ብዬ አሰብኩኝ። ለምን መሰለህ? Modern ካልሆነ understand አያደርጉም። ገባ? አሪፍ ነገር ካልሰራን እዚህ አያከብሩ። ስለዚህ ይህንን ቦታ ስናገኝ በቃ ይሄንን ዲዛይን እንደዚህ ነው የምናደርገው። አሁን ለምሳሌ ይሄ ውስጡ ከወርቅ ግድግዳውን ብታየው ውስጣችን ወርቅ አለ እንደማለት ነው። እነዛ ቅድም ያሳየው እንትኖች ወርቃችን፣ ታሪካችን በወርቅ የተጻፈ ነው እንደማለት ነው። ገባ? We have gold inside። ውስጣችን ምንም ብንጠቁር፣ ምንም ብንከሳ፣ አሁን ብንሆን ውስጣችን ወርቅ አለ። ያንን ወደ ውበት ነው ያመጣነው። Old አሁን የድሮ ይመስላል፣ ግን ውበት አለው። So ውበታችን ነው ያሳየነው። ምግባችንም እንደዛው ነው። Service ኣችንም እንደዛው ነው። ኢትዮጵያ
ትርጉሙ በጣም ከባድ ነው።
የኢትዮጵያ hospitality እኛ እኮ በምንታወቀው ምንድን ነው? በሰው ተቀባይነታችን ነው፣ በእንግዳ ተቀባይነታችን ነው። ገባህ? እንግዳ ኢትዮጵያዊ ሲባል እንግዳ ተቀባይ ነው የሚባለው። እሱን የምናሳይበት ቦታ መሆን አለበት። ይሄ በቃ ሙሉ ኢትዮጵያ መታየት አለበት እዚህ የሚል ነው። እንግዲህ እግዚአብሔር ረድቶናል እስካሁን እና ይህንን ይመስላል የቤቱ concept፣ design concept ያ ነው። የምርቃት ዕለትም ያንን ነው የነገርኳቸው።
ያጠቃለልን ነው። ከማጠቃላችን በፊት ደግሞ ትንሽ ደግሞ እስኪ family አይዞሽ ምናምን የሚባል ነገር አለ አይደል? እስኪ ከማንኛውም ወንድ ጀርባ ጠንካራ ሴት አለች ምናምን ይባላል። ስለ ኤዱ ደግሞ ትንሽ ስናወራ ከኤዱ ጋር የተጣባሳችሁ የት ተገናኛችሁ?
ትምጣ ወይስ የት ሄደች?
ኤዱ ሰባት ገባ። እኔ እንኳን አውቃታለሁ። መልከ መልካም፣ ከጸባይ ጸባይ። እስቲ።
ኤዱ እንግዲህ ኤደን ይመር መሐመድ ትባላለች። ኤደን ይመር መሐመድ ኒውዮርክ ነው የተጣበስነው።
ኒውዮርክ ነው እንዴ?
አዎ፣ ኒውዮርክ። Actually እሷ ብትኖር ጥሩ ነበር። አሁን እኔ ብቻዬን ሳወራ ውሸት ያስመስለዋል። ግን እሷ ናት the first እንትን ያለችው፣ move ያደረገችው።
አይኑ ታሷለች። እሺ።
The first move በእሷ ነው። ዲጄ አደርጋለሁ ኒውዮርክ እየሄድኩኝ በተለይ Christmas party እና መታ ፊት ለፊቴ ቁጭ አለች። በቃ አይን አይኔን እያየች፣ ጌታ ነይ ብላት አትመጣም፣ እንግዲህ አትናገር። ከዛ በኋላ ከዛ
ኃላፊነቱን አንተ የፈለግከውን ተናገር፣ ትክክልም ካልሆነ መታ ካልተቀመጥ ካልተናገረች በቃ ያንተ ነው ትክክለኛ ማለት ነው። ስለዚህ
ከዛ እኔ ዲጄ ሳደርግ አባቱ ቁጭ ብላ ፊት ለፊቴ ከዛ አድርጌ ምናምን እንደውም የዛን ዕለት እኔ ተሽኮረመምኩ፣ አፈርኩ፣ ደከምኩ አላውቅም።
አይን አይኔን ታያለች።
ተነስቼ ውጭ ወጥቼ መኪና ውስጥ ቁጭ ስል ከዛ አንድ friend፣ የማውቀው friend ይዟት መጣ። ለካ አስተዋወቀኝ ዲጄው ምን ብለው ነው። ሃሌሉያ። እንግዲህ ከላይ ሲላክ ነው ታደርጋ።
እና አስታወቀኝ። Hi እንዴት ነሽ ምናምን ብዬ ተዋውቂያት ምናምን ከዛ ላሻልኩኝ የሆነ ገብቷል እንትን ማለት አለ። አይ ጠርጥሬያለሁ፣ አልጠረጠርኩም። ከዛ በኋላ አለፈ። ከዛ በሳምንቱ ነው ሌላ ቀን ተመልሼ ስመጣ ያኔ ጓደኛዬ ሚስት ያችን ልጅ ባለፈው የተዋወቅካትን ልጅ እኮ አውቃታለሁ፣ በጣም ጥሩ ልጅ ናት፣ ደወልክላት ምናምን ስትለኝ ትዝ አለኝና ወዲያው ደወልኩላት። ስደውልላት አታነሳም፣ ስደውልላት አታነሳም። ከዛ text አደረኩላት ፌስቡክ ላይ ፈልጊያት ማለት ነው። ከዛ ስራ ነበረች፣ ስትወጣ ደወለችልኝ። ከዛ አወራን። ከዛ በኋላ በቃ ቀስ በቀስ በቀስ መሀል ላይ ደግሞ የሆነ break አደረግን። ብዙም እንትን አላለም። Because እሷ ኒውዮርክ ነበር የምትኖረው፣ እኔ እዚህ ነበር የምኖረው። ከዛ ግን ደግሞ ተመልሼ እዚህ መጥቼ ትንሽ ስጫጫስ ምናምን ምናምን vibe ኤ እንትን ሲል ከዛ ደግሞ ተመልሰን በሆነ አጋጣሚ የሆነች ጓደኛዋ እኔ ዲጄ የማደርግበት ቦታ ላይ መጣች። እዚህ ዲጄ እያደረኩኝ ከዛ ፎቶ ላከችላት አንስታ እና የኔ ፎቶ ስትልክልኝ መልሳ text አደረገችልኝ ራሷ። ጌታ እንግዲህ ይኸውልህ ጌታ ከላይ ከሆነ ምንም ማድረግ አትችልም፣ ተመልሶ ራሱ ይመጣል የሚባለው ነገር እሱ ነው። ከዛ እንደገና ከዛ ያኔ በደንብ ማውራት ጀመረ። ከዛ አባቴ በየሳምንቱ ኒውዮርክ ነበር የሚሄደው። አይኔ ያውቃል ቤተሰብ ክትፎ ስራልኝ ምናምን ብዬ አሰርቼ በጠዋት ላፍ ብዬ ከእሱ ጋር ክትፎ ይዤላት ኒውዮርክ 4 ሰዓት። ከዛ አንዳንድ ቀን ኒውዮርክ አላድርም ማለት በነጋታው ስራ ስለሚኖረኝ ከእሷ ጋር ውዬ ምናምን ጠዋት ማታ በመጨረሻው በኒውዮርክ ባስ ደግሞ ወደ ሀገሬ። ከባድ ፎንቃ story ነው፣ movie ነው ራሱ። ግን ምንድነው እንትን ናት፣ ምንድነው አሁን ማንም ሰው የሚመሰክረው ነገር ነው። በጣም ይሄ የተለፋላት ያንሳታል ባይ ነኝ። አሁን ለምሳሌ ለዚህ ቤት backbone እሷ ናት። Mother ነበረች። Mother ትንሽ አግዛን ተመልሳለች ወደ ኢትዮጵያ። ግን አሁን ኤደን ናት፣ ሁሉም ናት። ኤደን bartender ናት፣ ኤደን ማኔጀር ናት፣ ኤደን ምግብ ውስጥ ትሰራለች። ከዛ እኔን ራሱ የኔ ጸባይ ደግሞ አስቸጋሪ ነው። እኔ ጸባይ ትችላለች። ሌላ ደግሞ ከ staff ኦቹ ጋር እንግዲህ ደግሞ staff ኦቹ ደህና ናት ከሁሉም ጋር። አንዳንዶቹ ደግሞ ጭንቅላቷን ትንሽ ዞር የሚያደርጉ አይጠፉም። ከእነሱ ጋር deal ታደርጋለች። She's everywhere። ግን በዚህ ሁሉ ነገር ውስጥ ግን ከሰው ጋር ትጣላ። የሚገርመኝ ጸባይዋ በጣም በቃ like ትችላለች። በቃ አሪፍ ናት፣ ጎበዝ ናት፣ ጠንቃቃ ናት ምናምን። የሚያስቀኝ ልብሷን ጫማዋን ምናምን ነገር የምንለብሰውን አስቀምጣ የምታደርገው ሁሌ ያስቀኝ።
ጥንቁቅ ናት።
አዎ፣ ጥንቁቅ ናት። ልብሷን ጫማዋን ምናምን አዘጋጅታ ልብሷን አድርጋ ምናምን ቦርሳዋን ቀይራ ምናምን ቁጭ አድርጋ ነው የምታይ። እሷ ስራ አላት ማለት በቃ የመጀመሪያ አረ ነገ ምናምን ይችላል፣ አረ ነገ ስራ አለኝ ብላ already አንዱ ቀን ከስራዋ አንድ ቀን በፊት
ለነገ ልብስ ማድረግ
በቃ planned ነው። እና እኔ ደግሞ ታውቃለህ የታጠበ ልብስ ከእንትን ከማሽን ውስጥ አውጥቼ ነው የምለብሰው። አንዳንዴ የት እንዳለ ልብሴ አላውቅም። እና በጣም ጠንቃቃም ናት። በጣም በቃ አሪፍ ሰው ናት። ያራዳ ልጅ ናት።
ተመልካቾቻችን ጨዋታችን አላለቀም። ከዚህ ደግሞ ቀጠል ብለን እንግዲህ የምሳውን ሜኑ ደግሞ እንየዋ። Kitchen ገብተን ደግሞ እስኪ ትንሽ ጠበስ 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 እናድርግ። ምን ይመስላል?
እንየዋ።
እዚህ ጋር የምትለው ነገር አለ? ቀረ የምትለው ነገር ካለ?
ቀረ የምለው ነገር የለም። የ kitchen menu ዋችን አለ። እንግዲህ ሜኑዋችን የተከፋፈለው በሶስት ነው። በሶስት ተከፋፍሏል። Plant based ብለነዋል። Plant based ማለት vegetarian ኦች ምግቦች ማለት ነው። እነ በየአይነቱ ምናምን plant based ይባላሉ። ከዛ በማስቀጠል ደግሞ እነ ዶሮ ወጥ እነ ምናምን ያሉበት entrée አለን። ዶሮ ወጥ፣ ጥብስ፣ ክትፎ ምናምን ያሉበት። ከዛ ደግሞ seafood ደግሞ አለን። Seafood ላይ ደግሞ አሪፍ ነገር አለን። ቱና ክትፎ አለን፣ አሳ ዱለት፣ አሳ ጉላሽ ምናምን። So በሶስቱ ነው የከፋፈልነው። ከዛ መጨረሻ ላይ ደግሞ ምን አደረግንበት? የእኛ ምግብ አብሮ አለ የሚበላው። ስለዚህ አብሮ የሚበላ shared platter የሚባል አለ። Share ተደርጎ እንትን ይላል ይበላል። እና አንዱ vegan ብቻ ነው፣ ብዙ ነጮቹ እንደዛ ስለሚፈልጉ፣ አንዱ ግን ሁሉም አለው፣ ስጋም vegan ም አለው። ይህን ይመስላል menu ዋችን። Cocktail menu አለ። Kitchen ገብተን አንድ ሁለቱን ምግብ እንሹፍ።
እና ከዛ ደግሞ ቡና እንጠጣና የዛሬው ፕሮግራማችን እንቀጥላለን ማለት ነው።
One love፣ ይመቻችሁ።
አሁንም አብራችሁን ቆዩ። Kitchen ኑን ደግሞ ልናሳያችሁ የሚገርም brunch ኡ ላይ ታችኋል። አሁን ደግሞ የ main course ኡ ምን ይመስላል የሚለውን ደግሞ ገብተን ልናጣጣም ነው፣ እየሰራን ነው። አብራችሁን ቆዩ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ዲጄ ፋትሱ ይላል።
Yes sir.
Yes I, yes I.
እንግዲህ ወደ kitchen ኣችን እንኳን በደህና መጣችሁ። እዚህ ላይ ሶስት ምግቦችን ዛሬ ትሰራላችኋለች። የመጀመሪያው ቱና ክትፎ ነው። ቱና ክትፏችን በጣም the best selling የተባለው ቱና ክትፏችን ነው። እሱን እንሰራለን። የምንሰራው ቱና ክትፎ ከለመዳችሁት ከነጩ ቱና አይደለም። ይሄ እንደሚሸጠው አይደለም። ይሄ ቱና የሚባለው ነው። ቀዩ ነው፣ ደንበኛ ክትፎ ነው የሚመስለው። እሱን እናደርጋለን። ሁለተኛው ጥብሳችን ነው። ኢትዮጵያ ጥብስ ማለት tenderloin meat ነው። ስጋው በጣም አሪፍ ስጋ ነው። ውድ ስጋ ነው። Tenderloin ስጋ ነው። በሱ የሚሰራ ጥብስ ነው። በጣም በቃ አፍ ላይ ነው። ሶስተኛው ደግሞ አዩ ሽሮ ይባላል። Mother እናቴ አየለች ነው ስሟ። በእሷ ስም የተሰየመ ነው። እሷ እንደምትሰራልን ነው ኢትዮጵያ። እኔ ደግሞ hybrid ሽሮ እለዋለሁ። ሽሮ ይመስላል፣ ዶሮ ወጥ ይመስላል፣ ግን ሽሮ ነው። እንቁላል አለው ውስጡ። Enjoy አድርጉት።
ስለዚህ ሲሰራ ነው ማለት ነው።
ትንሽ ጁስ እንትን ነው፣ like ድርቅ አይልም።
ምን አይነት ስጋ ነው ለዚህ የምጠቀመው?
Tenderloin.
አዎ፣ tenderloin፣ ይሄ ውድ የተባለው ሲበላ ስታይ ምናምን juicy ምናምን soft የማይታገል።
አዩ ሽሮ ሁሌ ሲታዘዝ እንደዚህ ባጭሩ ሆና ከዛ ቅቤ እንጨምርባታለን።
በላይ ላይ።
አዎ፣ ከዛ እንቁላል አላት።
በላዩ ላይ እንቁላል ይደረጋል።
አዎ።
እና ዶሮ ወጥ በይዋ።
ዶሮ ወጥ ባለ።
የሽሮ ዶሮ ወጥ።
የሽሮ ዶሮ ወጥ።
እቺ የራሳችሁ
Chicken mayo፣ chicken ኑ ብቻ ነው የቀረው።
ወዶታል ገበያ ላይ?
በጣም ከበሉት በኋላ ደስ ይላል። ግን መጀመሪያ ላይ ሽሮ ብለህ አስበህ ስለምትመጣ ትንሽ ያስደነግጥሃል። Like ሽሮ ነው ምናምን ተብሎ ጥያቄ አለ። ግን ከቀመሱት በኋላ ግን
በጣም ግን የቤቱ ብዙ ሰው የሚወደው እስካሁን ገበያ ላይ አሁን
ቱና ክትፎና የቤቱ ጥብስ ይሻላል።
እየመቱ ነው። ስለዚህ የ kitchen ቆይታችን ይህን ይመስላል። አሁን ደግሞ ቀምሰን ምን ይመስላል የሚለውን ደግሞ እናሳያችኋለን ማለት ነው። የ kitchen ቆይታችን ኤዲዬ ባለሙያ የሚለውን ነገር ከቀመስን በኋላ ነው ውጤቱ የምንናገረው። ተመልካቾች፣ እንግዲህ kitchen ውስጥ የነበረን ቆይታ እንግዲህ ተመልክታችሁታል። በጣም የሚገርም ሁኔታ ነው ምግብ የተዘጋጀው። አሁን ደግሞ እዛ የተዘጋጀውን ነገር ቀምሰን ልናሳያችሁ ነው። ምን ይመስላል የሚለውን ቀምሰን ነው የምናሳያችሁ። አብራችሁ ነው።
እግዚአብሔር ሆይ ምግብ ስለሰጠን እናመሰግናለን።
አሜን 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 አሜን። እስቲ እኔ የተወራለትን hybrid
Hybrid ብለህ ነው።
ዶሮ ዶሮ ነው የሚለው አንተ።
አዎ።
ሆነ ሽሮ ነው።
አዎ። ሽሮ 100% ሽሮ።
Wow፣ ጦም ብለናል፣ አድንቀናል፣ አጨብጭበናል። ይሄ ደግሞ ምንድን ነው?
By the way የ famous ዶሮ ወጣችን ዶሮ ወጥ በዓል።
Wow፣ እንደዚህ በሸክላ። Wow።
ዲጄ እንሰራለን። በተለይ የተለያዩ ሙዚቃ event ኦች ይኖሩናል። እዚህ አንዳንዴ event እናዘጋጅበታለን እና website ኣችን ላይ ከዛ ደግሞ ኢንስታግራም ላይ በጣም active ነን። ኢንስታግራም page ኣችን ላይ።
ኢትዮጵያ ነው።
አዎ፣ ኢትዮጵያ Eatery፣ እዛ ላይ post እናደርጋለን። በየቀኑ post ስለምናደርግ ምንም miss አታደርግም እዛ ላይ ከገባ። ስለዚህ አደራችሁን follow አድርጉን። ኢትዮጵያ Eatery ላይ ከስር ጻፍላቸው።
እንጽፈዋለን። ስለዚህ እያጠቃለልን ነው። እንግዲህ ከሰኞ እስከ ዓርብ ቢመጡ እንዲህ አይነት እነዚህ ሜኖች ያገኛሉ። ቅዳሜና እሑድ brunch አለ ከ 10 o'clock እስከ 4 PM።
Brunch
እንዲሁም ደግሞ ሐሙስ live ሙዚቃ አለ፣ ጃዝ። ወደፊት ደግሞ brunch ላይ የኢትዮጵያ የሆነ ሙዚቃ ጃዝ እንደምትጀምሩ ተናግራችኋል።
እንጀምራለን። ቤቱን ግማሻችንን ወይም ሙሉንም መከራየት የሚፈልጉ ለተለያየ event፣ baby shower፣ wedding shower፣ አነስ ያለ event ኦች የመስሪያ ቤትም ቢሆን anything የሚፈልጉ ካለ ደግሞ book ማድረግ ይቻላል። ብዙ ጊዜ በ reservation ነው የምንሰራው። Large group ሲሆን book እናደርጋለን። ሁለት ሰው፣ አራት ሰው፣ ሶስት ሰው ምናምን ችግር የለውም፣ walk in ማድረግ ይችላሉ። ግን አሁን ለምሳሌ ከአራት ሰው በላይ ከሆኑ book ቢያደርጉ ይመረጣል። ለምን ጥሩ ቦታ እንዲያገኙ ማለት ነው። በተረፈ ለተለያዩ ፕሮግራሞች፣ ድርጅቶች ላይ ምናምን መስራት የሚፈልጉ company አሁን ለምሳሌ dinner ምናምን ያዘጋጃል።
Specially Christmas አካባቢ ላይ።
እንሰጣቸዋለን። Deal ኦች አሉ። አሁንም already ትናንትና አሁን ያልኩ እንደዛ ነው። 19 ሰዎች መጥተው ነበር ከአምስት state፣ ኢትዮጵያኖችን የሚያሳድጉ ወደ orphanage የሰሩ ሰዎች፣ ነጮች ናቸው። ደውለው reserve አረገዋል። ከ3 ሳምንት በፊት ነው reserve ያደረጉት ቦታውን እና ዋጋ prefix menu ሰጠናቸው። ቀደም ያለ ሜኑ እንሰራላቸዋለን እንዲመቻቸው እንደዚህ እንዲወጣ። Everything was amazing። እና እንደዚህ አይነት event ኦችም እናደርጋለን። Block አድርገን ዋጋ deal አድርገን አሪፍ deal ሰጠናቸው። አላማቸውን ሰምተን ጥሩ ነገር ያላቸው ሰዎች ከሆኑ አብረን እንሰራለን። ሌላ የሚያደክመን ከመጣ ደግሞ
አንደክምም።
ቡና ይመጣልናል። ቡና እየጠጣን እንግዲህ።
አሪፍ። Book ማድረግ የሚፈልጉ ሰዎች በ website ብቻ ነው book የሚያደርጉት ወይ ስልክ ቁጥር አላችሁ? አድራሻችሁ 1301?
1301 U Street ነው፣ North West ነው፣ ዋሽንግተን ዲሲ። ከዛ ውጪ ያገኙናል፣ አያጡንም። እኔም አለው።
አንተን ማግኘት ይችላሉ።
እኔ በሽ ነኝ ማለት social media ላይ አለው ማለት ነው። በዛ ምክንያት።
የዶሮ አይን የመሰለ ቡና ትላለህ።
አዎ።
አሁን ይሄ ለማንኛውም normal ሰው ቢመጣ normal እንደዚህ መስተንግዶ ያገኛል። ቡናው ምኑ ምኑ እ?
ሁሉ ጊዜ እንደዚህ ነው። ሁሉ ጊዜ ቡና ቡና አለ። ሁሉ ጊዜ እንደዚህ ተቀድቶ።
አሪፍ። እጣኑ በዚህ ጋር ይጨሳል። በቃ አገር ቤት ያለው ነው ይመስለው እ?
አዎ፣ ስኳር ታደርጋለህ።
አገር ቤት ያለን ነው የሚመስለው። በጣም ፋሱ ቀረ የምትለው ነገር አለ? ማመስገን የምትፈልጋቸው ሰዎች ካሉ፣ ምስጋና ምናምን ካለ ጀባበል።
ምስጋና እንግዲህ ቸቤ በጣም እናመሰግናለን። መጥተህ ጊዜን ወጥተህ almost ሙሉ ቀን ነው የፈጀው እጃችን በቀላሉ እንዳየው ጠብር ግፍ ብለናል። ነባ እና ብሩኬ ደግሞ ያው ከካሜራ ጀርባ
Camera crew ብዙ ጊዜ እኮ አይመሰገኑም። ከፊት ያለው ነው እንጂ ከኋላ ያለው አይመሰገኑም።
ጎንበስ ቀና ብለው ጠብር ገፍ ብለው ታዘውን set ስንቀይር ምን ስንል አብረውን ስለነበራችሁ በጣም እናመሰግናለን። እግዚአብሔር ይባርካችሁ። ጉልበታችሁን እግዚአብሔር ይባርክ። ገንዘባችሁን እግዚአብሔር ይባርክ። ስራችሁ ይባርክ። ዋናው ነገር የሰራችሁ ስራ መባረኩ ነው እና እንደ ሽማግሌ ባረካችኋለሁ። ዛሬ የሰራችሁ ስራ በቃ በጣም successful ነው። ቸቤም እንደዛው አሪፍ እየሆነልህ ነው፣ እያየው ነው። በጣም ደስተኛ ነኝ እና የአንተ አሪፍ መሆን by the way ለ community ው ራሱ አሪፍ ነገር ነው። እንደምንም ሰዎች አንዳንድ ሰዎች understand ላያደርጉት ይችላሉ ያለውን የ community impact በ business በማስተዋወቅ culture ኣችንን በማሳደግ ብዙ ነገር እያየን ነው እና ከዚህ እስከ ኢትዮጵያ በመላው ዓለም እየታየ ነው እና እንግዲህ በጣም ጥሩ ስራ ነው የምትሰራው። እናመሰግናለን።
Thank you.
ሰው ደግሞ ይወድሃል፣ በፍቅር ነው። ስትጸልይ እኔ የምመክርህ፣ እኔ እንግዲህ ብዙም ትልቅ ሰው አይደለሁም፣ መካሪው እንኳን ጌታ ይቅር ይበለኝ። ገንዘብ ሰው ነው፣ by the way ገንዘብ ሰው ነው።
እውነት ነው።
ስለዚህ የሰው በረከት ነው የሚያስፈልገው። ሰው ካለህ ገንዘብም ባይኖርህ ሌላም ነገሮች የሚያስፈልጉ ነገሮች እንኳን ቢጎሉህም እንኳን ሰው ካለህ ድጋፍ ነው እና ሰው በጣም ነው የሚወድ፣ እኛም እንወዳለን።
Thank you.
እግዚአብሔር ይባርክ።
አመሰግናለሁ።
እናመሰግናለን ተመልካቾቻችን። ጋዜጠኛ ጋር መስራት ችግር
ተመልካቾች እንግዲህ ዛሬ ከዲጄ ፋሱ ጋር ኢትዮጵያ ሬስቶራንት የነበረን ቆይታ እጅግ በጣም ደስ የሚል ነበር። ይህን ይመስላል። በፕሮግራሙ እንግዲህ እንደተደሰታችሁ በጣም እርግጠኛ ነኝ። እንግዲህ መታችሁ እንደምትጎበኛቸው ባለሙሉ ተስፋ ነን። እንግዲህ ቸቤ ሚዲያ ከዲሲ ሜሪላንድ ቨርጂኒያ ወጣ ብሎ እንግዲህ በተለያዩ ቦታዎች እየሄደ እየሰራ ነው። አሁንም ሌላ ቦታዎች ያላችሁ ሰዎች አለን ለኢትዮጵያ ለ community ያችን የምናበረክተው ነገር አለ የምትሉ ካላችሁ ስልክ ቁጥራችን እናስቀምጣለን። ደውሉልን፣ አገኙን ቸቤ ሚዲያን። በተረፈ ዛሬ በዲጄ ፋሱ ጋር የነበረ ቆይታ ይህን ይመስላል። ሳምንት በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ። የዛሬ ሳምንት ሚኒያፖሊስ ሚኒሶታ ነው የምንገኘው። እዛ እንገናኝ። መልካም ጊዜ፣ መልካም ጊዜ፣ መልካም ጊዜ። ዲጄ ፋሱ ይላል።